ተነሳሽነቶችንም በሁሉም በኩል አይተናል። በፓርቲዎች ቁጥርም፣ በእጩዎች ቁጥርም፣ በተመዝጋቢ ቁጥርም ከፍ ያለ እንቅስቃሴና ውጤት መገኘቱን ነው መረጃዎች የሚያመለክቱት። እንግዲህ ቀጣዩ አብይ ክንውን ደግሞ የፓርቲዎች ቅስቀሳ ነው። እሱም የካቲት 15 ይጀምራል ተብሎ ይጠበቃል። የእስካሁኑ ሂደት ምን ይመስላል፣ ምን አዝማሚያዎች ይስተዋላሉ የሚሉትን ጥያቄዎች እያነሳን ውይይት እናደርጋለን። ዛሬ እዚሁ ስቱዲዮ ከአቶ ሽመልስ ከማልና አቶ ዛዲግ አብርሃን ከኢህአዴግ፣ እንደዚሁም አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ፣ አቶ ሰፊው መኮንንን ከአንድነት ለፍትህና ለዲሞክራሲ ፓርቲ ጋብዣለሁ። እንግዶች እንኳን ደህና መጣችሁ። እናንተ አድማጮቻችንም ዛሬ በቀጥታ ውይይታችን ላይ ተሳታፊ ትሆናላችሁ። የስልክ መስመሮቻችን 0115 509151፣ 0115 53 60 06 እና 60 08 ጥሪዎቻችሁን ለማስተናገድ ዝግጁ ናቸው። ከዚህ በተረፈ ደግሞ የ8111 የአጭር ጽሑፍ መልእክታችን አስተያየቶቻችሁን ብትልኩልን እናስተናግዳለን። አስተያየቶቻችሁን ከአድራሻችሁ ጋርና ከማንነታችሁ ጋር ብትልኩልን ደግሞ ይበረታታል። ግልጽ ውይይት ነው የምናደርገው። ስለዚህ በቀጥታ ወደ ውይይታችን ነው የምናልፈው። እንግዲህ ከሂደቱ እንነሳና የእስካሁኑ ሂደት እንዴት ነበር የሚለውን ከአቶ ሰፊው ልጀምር። አንድነት ለፍትህና ለዲሞክራሲ ፓርቲ።
እሺ፣ በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ያው እንደሚታወቀው ምርጫ በዚች ሀገር ውስጥ የመጀመሪያ አይደለም። ተደጋጋሚ ተሞክሮዎች ታይተውበታል። እነዚህ ተሞክሮች ተቀምረው በ2007 ሀገራዊ ምርጫ ላይ የተሻለ ነገር እንደ ፓርቲ ለማየት ችለናል። ብዙ መራጭ ተመዝግቦበታል። ብዙ እጩዎች ተመዝግቦበታል። የመራጮች ብዛትና የእጩዎች ብዛት በራሱ የዲሞክራሲ ሂደቱን በተወሰነ መልኩ ያሳያል የሚል እምነት አለን። ስለዚህ ጥሩ የምዝገባ ሂደት የነበረበትና ፖለቲካዊ ምህዳሩ ፓርቲዎችን ያሳተፈ፣ በዚህም አብዛኛው እጩም ሆነ ፓርቲ በዲሞክራሲ ሂደት ይህን ሁኔታ የተጠቀመበት ስለሆነ ጥሩ ነው የሚል እምነት አለን እንደ ፓርቲ።
አቶ አስፋው።
እሺ፣ በእኛ በኩልም በአዲስ ትውልድ ፓርቲ እስካሁን ያለው አጠቃላይ የ2000 ምርጫ እንቅስቃሴ በተመለከተ ያሉት ሂደቶች አበረታች ጅምሮች ናቸው የሚያሳዩት። ከአሳታፊነቱ ጀምሮ ብንነሳ ህዝቡ በነቂስ ወጥቶ ካርድ የወሰደበት ሂደት አለ። ይህ እንግዲህ የአንድ ዲሞክራሲያዊ ሂደት መገለጫ ከሚያሳዩት አንዱ ህዝቡ በፖለቲካ ወይም በምርጫ ውሳኔ ላይ ማሳለፍ የሚችልበትን የስልጣን ሉዓላዊ መገለጫ የሆነውን ካርዱን መያዝ መቻሉ ይሄ ከፍተኛ አበረታችና በቀጣይም አመላካች ነው። የዲሞክራሲው ሂደት አንድ ግብአት አመላካች ነው። ከዚህ ባሻገር ያለነው ሌሎች stakeholders ወይም ባለድርሻ አካላቶች በየጊዜው ምርጫው ሰላማዊ፣ ዲሞክራሲያዊና ፍትሐዊ እንዲሁም ግልጸኝነት ያለው እንዲሆን ለማድረግ የሚያስችሉ ንግግሮችን በመግባባት ላይ በተመሰረተ እየሄድንባቸው ያሉ ሁኔታዎች አሉ። ይህም ከምርጫ ቦርድ ጀምሮ በሚያመቻችልን አንዳንድ መድረኮች በመገናኘት በዚህ ምርጫ ውስጥ concern ናቸው፣ ያገባናል የምንላቸው፣ ስጋት ናቸው ለዲሞክራሲያዊነቱ፣ ለነጻነቱ፣ ለነጻ ወይም ፍትሐዊነቱ በምንላቸው ጉዳዮች ላይ እየተመካከርን ያለንባቸው ሂደቶች ከሞላ ጎደል የእያንዳንዱ ፓርቲ ፍላጎት ያሟሉ ባይሆኑ አማካይ ስፍራ ሊይዝ በሚችል መልኩ ተሰባስቦ ሊያስማማን የምንችልባቸው መንገዶች በፋይናንስ፣ በሚዲያ አጠቃቀም፣ ሌሎችም በእጩ ምዝገባ የመራዘም ሌሎች ነገሮች እየታዩ ያለበት በመሆኑ እስካሁን የመጣንባቸው መንገዶች አበረታች ናቸው። ከዚህ በኋላ ያለው እንግዲህ የምረጡኝ ቅስቀሳ ውስጥ የምንገባበትና የህዝቡን ቀልብ ለመሳብ የሚያስችሉን ጠንካራ ፉክክር የሚካሄድበት በመሆኑ ትልቁ ነገር ያለው ከምረጡኝ ቅስቀሳ ውስጥ ያለንበት ሂደት ይመስለኛል እና ከዛ በኋላ ያለውን ነገር በትልቅ መቻቻልና በሰለጠነ መንገድ ለማራመድ የምንተጋ ከሆንን የኢትዮጵያን ዲሞክራሲ አሁን ካለው ወይንም አሁን ከመነሻው የምናየውን በጎ ነገር ወደ ተሻለ እምርታና አንድ ደረጃ ከፍ ልናደርገው የምንችልበትን እድል ኢትዮጵያውያኖች እንፈጥራለን ብዬ አስባለሁ።
በኢህአዴግ ህዝብ በኩል እስካሁን ያለው ሂደት እንዴት ይታያል?
መልካም፣ እንግዲህ በእስካሁን ያለን መረጃ ከ35 ሚሊዮን በላይ ህዝብ የሚሆን ዜጎች በምርጫው በመራጭነት ለመሳተፍ መመዝገባቸውን ነው። እንደዚሁም በብዙ ሺዎች የሚቆጠሩ ዜጎች በተመራጭነት ይሳተፋሉ በዚህ ምርጫ። ስለሆነም በተሳትፎ ደረጃ ታሪካዊ ነው። ምርጫ ቦርድም እንደጠቀሰው ከእቅዱ በላይ ሄደዋል። ይህ የሚያሳየን የሀገራችን ህዝቦች በሀገራችን የዲሞክራሲ ስርዓት ግንባታ ንቁ ተሳትፎ ለማድረግ እንደወሰኑ፣ በዴሞክራሲ ስርዓት ደግሞ ሙሉ እምነት እንዳላቸው፣ አንድ ህዝብ እንደዚህ በነቂስ ወጥቶ የምርጫ ካርድ ሲወስድ እምነት ሲኖረው ነው። መጀመሪያ መምረጥ ሲፈልግ ነው። ሁለተኛ ደግሞ የመረጥኩት ድምፄ ይከበራል ብሎ ሲያስብ ነው። ያለዚያ ጊዜውን አጥፍቶ ከቤቱ ወጥቶ ሰልፍ ይዞ አይመዘገብም። ስለዚህ የማንኛውም ዴሞክራሲ ስርዓት ከፍተኛ ግብ የሆነው የህዝብን አመኔታ ማትረፍ ጉዳይ የሀገራችን ዴሞክራሲ ከጊዜ ወደ ጊዜ እየሳካለት መምጣቱ፣ የህዝብ አመኔታም እያተረፈ መምጣቱን ያሳያል። ይሄ ነገር እዛው እያለም የፖለቲካ ምህዳሩ እየሰፋ መምጣቱን፣ ከመቼውም ጊዜ በላይ በሰፊ ፖለቲካ ምህዳር ውስጥ ሆነን የምናደርገው ምርጫ መሆኑን ያሳያል። ፖለቲካ ምህዳር በሳይንሳዊ በሆነ መንገድ የሚለካ ጉዳይ ነው። ህዝቡ የማይሳተፍበት፣ በነቂስ ወጥቶ ድምፁን የማይሰጥበት፣ በመራጭነት የማይመዘገብበት ሁኔታ የፖለቲካ ምህዳር ጠባብ ነው ማለት ነው። ህዝቡ ይህን ያክል ሚሊዮን ህዝብ ወጥቶ መምረጥ አለብኝ፣ የሀገሬ ጉዳይ ያገባኛል ብሎ ካርድ ሲወስድ informed ነው ማለት ነው። ህዝቡም informed የሚሆንበት፣ ስለ ሀገሩ ፖለቲካ በቂ መረጃ የሚያገኝበት ገበያ ነው እንግዲህ የፖለቲካ ምህዳር እያልን የምንጠራው። እዚህ ላይም የሰፊ የፖለቲካ ምህዳር እንዳለ ያሳያል። በሌላ መልኩ ይሄ ምርጫ ለምሳሌ ከድጎማ አንጻር ብናየው ምርጫ ቦርድ የሚሰጠው ድጎማ የኢህአዴግ ከነ reservation ኑም ቢሆን አዲስ አሰራር መጥቷል። ለተቃዋሚ ፓርቲዎች ሰፊ እድል የሰጠ ምርጫ ነው። ለምሳሌ ከገንዘብ አንጻር፣ ከአየር ሰዓት ድልድል አንጻርም ከተለመደው የዓለም አቀፋዊ አሰራር ወጥቶ ምርጫ ቦርድ ለተቃዋሚ ፓርቲዎች ጥሩ እድል በሚሰጥ መልኩ ነው የሚዲያ አየር ሰዓት ድልድል የፈጸመው። ስለዚህ ይህ ምርጫ ተቃዋሚዎችም የተሻለ እድል ያገኙበት፣ የመፎካከር እድል ያገኙበት ምርጫ ነው ብሎ መናገር ይቻላል።
ጥሩ፣ ደረጃ በደረጃ እንመጣለን። እንግዲህ ከመንግስት አኳያ፣ ከፖለቲካ ምህዳሩ አኳያ፣ ከምርጫ አስፈጻሚ አኳያ ያሉት ነገሮችም በየደረጃው እናያቸዋለን። መጀመሪያ ከፖለቲካ ፓርቲዎች እንነሳና ፖለቲካ ፓርቲዎች አሁን በህዝቡ ደረጃ እየተገለጸ ያለውን ተነሳሽነት፣ አጠቃላይ የፖለቲካ ተሳትፎንም ባከበረ መንገድ ምርጫ ውስጥ የሚገባቸው ሚና ከመጫወት አንጻር አጠቃላይ የሚታዩ አዝማሚያዎችና ዝግጁነቶች ምንድን ናቸው? በእናንተ ግምገማ አጠቃላይ ከተወዳዳሪ ፓርቲዎች አኳያ ማለት ነው። ከአቶ ሰፊው ልጀምር።
Okay፣ ያው እንደሚታወቀው በአሁኑ ሰዓት ያሉት ፓርቲዎች በምርጫ መሳተፍ ምርጫ የለውም የሚል እምነት አለ። ስለዚህ ትልቁ እምነት በምርጫ መሳተፍ ምርጫ የለውም የሚል ፓርቲ ተወደደም ተጠላም ለምርጫ የበላይነት የሚገባውን ኃላፊነት የሚገባውን ሚና መወጣት አለበት የሚል እምነት አለ። ከዚህ አንጻር እንደ ፓርቲ የዚህን ህዝብ ሰላም፣ የዚህን ህዝብ ልማት፣ የዚህን ህዝብ ዲሞክራሲ ልንቀማው ሳይሆን የዚህን ህዝብ ሰላም፣ ልማት፣ ዲሞክራሲ በተሻለ መልኩ እንሰራለን፣ አማራጭ ልንሰጠው መወዳደር አለብን ብለን የምናስብ፣ otherwise ሰላሙን፣ ልማቱን፣ ዲሞክራሲውን የምንወስድበት ከሆነ ፓርቲ አይደለም። ይህን ሰላም ለማስቀጠል በዋናነት እኛ ተቃዋሚ ፓርቲዎች ስልጣንም ስንይዝ በሌላ በኩል ይህን ኃላፊነት ወስደን ማስጠበቅ ይገባናል የሚል እምነት አለ። ከዛ ውጪ አሁን ያለን ህዝባዊ አገራዊ አጀንዳችን ጤናማ የሆነ ህብረተሰብ ባለበት ሁኔታ ላይ የምንፈጥረው ሂደትም ጤናማ መሆን አለበት የሚል እምነት አለ። ስለዚህ እንደ አጠቃላይ እስካሁን ድረስ የመጣንበት አግባብ 5 ዓመት ሙሉ ሰፊ ስራ ተሰርቷል የሚል እምነት አለን። ለምሳሌ እንደ አንድነት ለዲሞክራሲና ለፍትህ ፓርቲ 5 ዓመት ሙሉ ሰላማዊ ዲሞክራሲያዊ በሆነ መንገድ በየአገሪቱ ስናደራጅ ስንንቀሳቀስ እንደነበር ይታወቃል። ስለዚህ አሁን ይሄ ያደራጀናቸውን ኃይሎች ሰላማዊና ዲሞክራሲያዊ በሆነ መንገድ ድምጻቸውን እንዲሰጡ የምንቀሳቀስበት፣ ምንም ይሁን ያለውን ህግ ተጠቅመን በህግ አግባብ የምንዳኝበት መድረክ ይሆናል የሚል እምነት አለን። ከዛ ውጭ ግን እንደሚታወቀው ሌሎች ነገሮችን የህዝብን ሰላም ሊያደፈርሱ የሚችሉ ነገሮችን መጠቀም ለዚህ ህዝብ አማራጭ ነው የሚል እምነት የለኝም።
ለዚህ ህዝብ አማራጩ ያው ከዚህ በፊት የተለያዩ ተሞክሮችን ማየት ይቻላል። Push የሚያደርጉ ኃይሎች ይኖራሉ። እነዚህ external force ነው የሚሆኑት። እኛ ግን ለኢትዮጵያውያን መፍትሄ የሚሰጡት ኢትዮጵያውያን ናቸው የሚል እምነት አለ። ኢትዮጵያውያን ድምፅ ሰጥተው ይመርጡናል የሚል እምነት አለ። ከሌላ ሀገር መጥቶ የሚመርጠን ድምፅ የሚሰጥ ኃይል ይኖራል የሚል እምነትም አለ። ስለዚህ በኢትዮጵያውያን ድምፅ የኢትዮጵያን ወንበር ይዘን የኢትዮጵያን መምራት የምንችልበት አቅም በራሳችን ሀገር ውስጥ ይፈጠራል የሚል እምነት ነው ያለን። ስለዚህ አሁን ያለው አካሄድ አንዳንድ ፓርቲዎች ጋር በተወሰነ መልኩ ጥሩ የማይመስል ዝንባሌ ይታያል። ይሄ ደግሞ እንደ ሀገር ሁሉም ፖለቲካ ፓርቲዎች ሀሳብ ሊሰጡበትና ሊወያዩበት ይገባል። ለሰላሙ፣ ለዲሞክራሲ፣ ለልማቱ ዘብ ቆመን ወደ ተሻለ ስራ የምንመጣበት ነገር መፈጠር አለበት የሚል እምነት አለ።
እንግዲህ ያው የዲሞክራሲያዊ ሂደት መንገዱን አስፍቶ በቀጠለበት አግባብ ጸረ ዲሞክራሲ አዝማሚያዎች ወደ ላይ እየቆሩ መሄዳቸው ምንም ጥርጥር የለውም። እዛ ውስጥ የሚሰሙ ድምጾች፣ የሚደረጉ ጫጫታዎች ሊኖሩ ይችላሉ። እነኛ ያን ያህል significant ናቸው የሚል ግንዛቤ በበኩሌ የለኝም። እናንተ እንዳላችሁ ግን አንዳንድ አዝማሚያዎች ይኖራሉ። አብዛኛው ሂደትን በተመለከተ ግን ያለው ግንዛቤ ምንድን ነው የሚለውን ለማንሳት ፈልጌ ነው። ከእነኛም አንጻር ሌሎች ፓርቲዎች ሊኖራቸው የሚገባ አቋም ምንድን ነው የሚለውን አብራችሁ እንድታነሱ ፈልጌ ነው።
እሺ፣ በአዲስ ትውልድ በኩል ያለን አመለካከት በዚህ ዙሪያ በ2007 ምርጫ ላይ አጠቃላይ የፖለቲካ ፓርቲዎች ተሳትፎ አበረታች ነው የሚል መደምደሚያ ነው ያለን። ምንም እንኳን አንዳንድ ፓርቲዎች ከዚህ በፊት በኢትዮጵያ ፖለቲካ ትግል ውስጥ ከፍተኛ ስፍራና ድርሻ ያላቸው ፓርቲዎች እንደ ቅድመ ሁኔታ የሚያስቀምጧቸው ጥያቄዎች እንዳሏቸው የተጠበቀ ሆኖ፣ ነገር ግን ያም ቢሆን በጠረጴዛ ዙሪያ ሊፈቱ እንደሚችሉ፣ ይህንን የመፍቻ መድረኮችን በገዢው ፓርቲ አማካኝነት የሚሆን የተዘጋጀ እንዳለና በዚህ ውስጥ በመቻቻል በመነጋገር ችግሮችን መፍታት እንደሚቻል የተጠቀሙበት አግባቦች አሉ። ይህንን እድሎች መጠቀም አለመጠቀም የፓርቲዎቹ የየራሳቸው የትግል ስትራቴጂ ጉዳይ ሊሆን ይችላል። በጠረጴዛ ዙሪያ የሚያምኑ ፓርቲዎች በጠረጴዛ ዙሪያ ቀርበው ማናቸውንም አማራጮች ወይም የሚባለውን በምርጫ ውስጥ ሁሉ ሊነሱ የሚችሉ ችግሮችን አጀንዳ በማቅረብ በመፍታት ዲሞክራሲውን ማዘመን፣ ባህሉን ማሳደግ፣ ለዚች አገር ገዢ በመሆን ብቻ ሳይሆን ተቃዋሚ በመሆን አስተዋጽኦ እናበረክታለን። እኛ ተቃዋሚ በመሆናችን ኢህአዴግ ምን ያህል ለፍቶ እየሰራ እንዳለ፣ ቀንና ማታ እየሰራ እንዳለ እናውቃለን። የኢህአዴግ ጥረት ብቻ አይደለም ያ። ስለዚህ ተቃዋሚ በተቃዋሚነት መኖር ለዚች ሀገር ለህዝቡ ዋስትና ነው። ስለዚህ ገዢ ከመሆን ያለፈ አስተሳሰቦችን ሁሉ ለማራመድ የሚችል የፖለቲካ ስርዓት ውስጥ ነው መገንባት ያለብን። ስለዚህ የመቻቻል እድሎችን በመጠቀም ወደ ጠረጴዛ ዙሪያ የሚደረጉ እንትኖችን ከመግፋት ወደዛ መምጣት አለባቸው ነው። በተሳትፎ አኳያ ስናየው በአብዛኛው ማለት በሚቻል መልኩ አንድ የፖለቲካ ፓርቲ የምርጫ ሰርተፍኬት ከወሰደ በኋላ ሰላማዊ የፖለቲካ መንገድ ነው የሚከተለው። ከዛ ያለፉ መንገዶች በሙሉ ከወሰደበት የፖለቲካ ሰርተፍኬት ዓላማ ውጪ ነው የሚሆነው። ከዚህ ውጪ የሚያደርገውን ስራ የሚሰራ ደግሞ ራሱን አሳልፎ ለችግር የሚዳርግ ነው የሚሆነው። ስለዚህ እንደኛ እምነት ሰላማዊ የፖለቲካ ፓርቲዎች ነን ብለው ከምርጫ ቦርድ ብሔራዊ ቦርድ ሰርተፍኬት የወሰዱ ፓርቲዎች በሙሉ በዚህ ምርጫ ውስጥ ሰላማዊነታቸው ሊገለጽ የሚችልበትን ሆኖም ግን ጠንካራነታቸውንም ደግሞ የፖሊሲ አማራጫቸውን ማሳየት የሚችሉበትን አቅም መከተል መቻል አለባቸው። ተሳትፎ በዚህ መልኩ የሚገለጽ መሆን መቻል አለበት። ከዚህ ያለፈ ግን ሰውን ወደ መስዋዕትነት፣ አገሪቱን ወደ መበጥበጥ፣ የዲሞክራሲ ገጽታችንን ወደ ቁልቁለት ሊወስድ ወደሚችሉ እና ዓለምን እኛም ልናፍርባቸው ወደሚሄዱ መንገዶች ውስጥ መግባት ግን ከኛም ከተቃዋሚውም ከገዢውም ፓርቲ ከየትኛውም አያስፈልግም እና በዛ ደረጃ የሚደረጉ ነገሮች ላይ ትልቅ ኃላፊነት መውሰድ መቻል አለብን፣ ፖለቲካ ፓርቲዎችም ሌሎችም። ሌላው የዚችን አገር ዲሞክራሲ እንግዲህ የምናሳድገው አንዱ ቅንነት ነው። ቅንነትን መላበስ መቻል አለብን። ከገዢው ፓርቲም ጭምር ደግሞ ፓርቲዎች በዚች አገር ላይ የመድበለ ፓርቲ ስርዓትን እንፍጠር ብሎ በር እስከተከፈተ ድረስ ሌሎች ይዘን የምንቀርባቸው ማናቸውም በሕግ የተፈቀዱ አመለካከቶችና የፖሊሲ ሀሳቦች ለእኛ ቅን ናቸው ወይም ለአቅራቢው ትክክል ነው ብሎ የመቀበል ሀሳብን ማዳበር መቻል አለብን። አሁን የኛ ችግር እኛ ኢህአዴግ ልክ አይደለም እንላለን። ኢህአዴግ የኛ አጥፊ ነው ሊለን ይችላል። እንደሱ አይደለም። የኢህአዴግ ፖሊሲ ለኢህአዴግ ወርቅ፣ ይህንን እኛ እንደሱ ብለን ለሱ ማሰብ አለበት። የኛም ፖሊሲ አማራጭ ለኛ ትክክል ነው ብለን ማመን አለብን። ከዚህ ከወጣን በኋላ ግን የማንኛው ይሻላል የሚለውን ደግሞ ፈራጅና ወሳኝ የሆነ ህዝብ አለ በመካከላችን ያለው። ለሱ እድሉን መስጠት፣ ለሱ እሱን ድምፁን ማክበር፣ የዚህ አይነት የፖለቲካ ግንኙነቶችን አዳብረን የምንመጣ ከሆነ እኔ ሌሎች አገሮች በዚች አገር ላይ በአፍሪካም ይሁን በዓለም ደረሱበት የተባለው የመግባባት እና በሀሳብ ፍጭት የበላይነት ሊወጣ የሚችል መንግስትን የማቆም እድል በኢትዮጵያ ውስጥ የማይመጣበት ምክንያት ምንም የለም ብለን እናምናለን እና ሌሎች ፓርቲዎችም በዚህ መልክ ጠንክረው መስራት አለባቸው ነው የምንለው።
እሺ፣ አቶ ሽመልስ ከኢህአዴግ።
እሺ፣ አመሰግናለሁ። የቅድም ከኔ ቀደም የተናገሩ ተናጋሪዎች በሀገራችን ውስጥ ያለውን ታዳጊ ዲሞክራሲ በተለያዩ የምርጫ ወቅቶች እንዴት mature እያደረገ እየዳበረ የመጣ መሆኑን የሚያሳዩ አስተያየቶችን ሰጥተዋል። ከዚህ ላይ ለማከል የምፈልገው በተለይ በቅድም ሲወሳ የነበረውና የሀገራችንን የምርጫ ስርዓት ዴሞክራሲያዊነት ለየት ባለ ሁኔታ መለዮ ሆኖ ሊቀርብ የሚችለው ነገር የምርጫ ስነ ስርዓቱ፣ ritual ኡ፣ procedure ኡ ወዘተ በራሳቸው በተሳታፊዎቹ በተወዳዳሪዎቹ ፓርቲዎች የተጋ ተሳትፎም ጭምር እየዳበረ እየበለጸገ የሚሄድበት ዴሞክራሲያዊ አሰራር ወይም ማዕቀፍ የተበጀ መሆኑ ነው። ቅድም ቀደም ያሉት ተናጋሪዎች ሲያወሱት የነበረው የፓርቲዎች የጋራ መድረክ አንደኛው ትልቁ ስራው በምርጫው የውድድር ሂደት ውስጥ ተፎካካሪ የሆኑ ፓርቲዎች የጋራ ጥቅሞቻቸውን በሚመለከት የምርጫውን ቀናነት፣ ተአማኒነት፣ ሰላማዊነት፣ ፍትሐዊነት ለማረጋገጥ ያስችላሉ በሚሏቸው ጉዳዮች ላይ በመከሩባቸው ጉዳዮች ላይ ስርዓት እያስያዙ ለመሄድ የሚያስችሉበትና እነዚህ ስርዓቶች ደግሞ የ normative ሆነው በአስገዳጅ ሆነውም ሊሄዱ የሚችሉበትን ነገር የማበጀት ብቃት እንዲያገኙ የተደረገበትና ይሄ በራሳቸው በተሳታፊዎቹም የጎላ በተወዳዳሪዎቹም የጎላ ተሳትፎ እየዳበረ የሚሄድ ዴሞክራሲያዊ ይዘት ወይም content ያለው መሆኑ አንደኛው ባህሪው ነው። በዚህ ሂደቱ ውስጥ ያሉት ተወዳዳሪዎች እዚህ የምርጫው የፓርቲዎች የጋራ መድረክ ላይ ተሳትፎ እያደረጉ ያሉ በተሳትፎ ላይ የጠንካራ እምነት ያላቸው ፓርቲዎች ሁሉ ቅድም በትክክል እንደተገለጸው በዴሞክራሲያዊ እና ምርጫን ለሰላማዊ ስልጣን ሽግግር ባበጀ ስርዓት ውስጥ ከምርጫ ውጭ ሌላ አማራጭ የለም የሚል የጸና conviction እና እምነት የያዙ ወገኖችም ጭምር ናቸው። በዚህ እምነታቸው ላይ ተመስርቶ በምርጫው ውስጥ በሚያደርጉት ተሳትፎ የሀገራችንን ታዳጊ ዴሞክራሲ ጉልበት ለማጠንከር አስተዋጽኦ ለማድረግ የህብረተሰባችን ያሉትን የተለያዩ አማራጮች አይቶ የሚበጀውን ነገር እንዲመርጥ በማድረግ ረገድ የጎላ አስተዋጽኦ እየሰጡ የመጡበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ቅድም የተገለጹ በአንዳንድ trend ኦች በከባቢያችን ብቻ ሳይሆን በእኛ በሀገራችን ልዩ ሁኔታ ብቻ ሳይሆን በጠቅላላ በዓለምም ውስጥ ምርጫ በመጣ ቁጥር ምርጫውን ጠልፎ በመያዝ የሚፈልጉትን ፖሊሲ ለማስፈጸም የሚችል ወኪል አለን ብለው የሚያስቡ የውጭ ኃይሎች የምርጫውን ሂደት በማወክና destabilize በማድረግ የፈለጉትን መንግስት ሳይመረጥ በነውጥ በአመፅ ወደ ስልጣን ለማምጣት የሚሞክሩበት እና አብዛኛውን ጊዜ ከቀለም አብዮት ጋር ተያይዞ የሚመጣው አሰራር እየተለመደ የመጣ መሆኑ እሙን ነው። በሀገራችን እንዲህ አይነቱ ነገር ሲሞከር የነበረበት ሁኔታ ነበረ። 97 ዓመተ ምህረት የቀለም አብዮት ሙከራ ነበር። ግልጽ የቀለም አብዮት ሙከራ ነበር። የሉዓላዊ የሆነውን መንግስት ለመፍታትና ለመጣል የሚፈልጉ ኃይሎች ሙከራ አድርገው ያልተሳካበት ሁኔታ ነበረ። ከዛ ወዲህ ባለው በ2002 ምርጫ የበለጠ ህዝቡ vigilant ሆኖ ለዚህ ጸረ የሆነውን ዝግጁነት ተላብሶ ባይጠብቃቸው ኖሮ ሁሌም መሞከራቸው የማይቀር መሆኑ ይታወቃል። አሁንም ቀዳዳ አግኝተናል፣ የሚመችም ነገር አለ ብለው የሚያስቡ ከሆነ በር መቆርቆራቸው፣ ድንጋይ ማገላበጣቸው፣ በዚህ ሁኔታም የሚመች ነገር ካለ ሁከትና ረብሻ ፈጥረው እንዲህ አይነት የመንግስት ለውጥ ያልተመረጠ መንግስት ስልጣን ላይ ለማውጣት ሙከራ ሊያደርጉ የሚችሉበት ነገር አይኖርም ተብሎ ሊዘጋና ሊደመደም የሚችል ነገር አይመስለኝም። ስለዚህ በዚህ ጉዳይ ላይ ቅድም የተቃዋሚ ፓርቲ አመራሮች ያደረጉት የሰጡት አስተያየትና ያሳዩት concern ተገቢ ነው። እሱን እጋራዋለሁ ለማለት ነው።
እሺ፣ ሰፊው።
Okay፣ ያው አሁን ያሉት አዝማሚያዎች ምን ይመስላሉ የሚሉትን ነገር አንዳንድ ጠቆም ለማድረግ ነው። በቅድሚያ እንደ ዲሞክራሲያዊ ፓርቲ ሁሉም ፓርቲ የሚጠበቅበት ግዴታ አለ። ላለው ሂደት አነሰም ይብዛም የግሉን contribution ማድረግ አለበት። ስለዚህ ምንም contribution ባላደረገበት፣ ምንም ሚና ባልተወጣበት ብቻውን የሆነ አካል እያሳያቸው ያሉት አዝማሚያዎች ተገቢ ናቸው የሚል እምነት የለኝም። ከእነዚህ መካከል አንደኛ ገና ምርጫው ሳይደርስ ታዛቢ ባልተመደበበት፣ የምርጫው ካርድ መራጩ ባልሰጠበት ሂደት ውስጥ ምርጫው ይጭበረበራል የሚል በስፋት የሚወራ ወሬ አለና መጀመሪያ ምርጫው ይጭበረበራል ለማለት በእያንዳንዱ ምርጫ ጣቢያ ታዛቢ ማዘጋጀት ይጠይቃል። ታዛቢ የሌለው አካል ምርጫ ይጭበረበራል የሚል ከሆነ በጣም ስህተት ነው። ማን ታዝቦለት ነው ምርጫ እንደሚጭበረበርና እንደማይጭበረበር ሊያውቅ የሚችለው? ስለዚህ መጀመሪያ በእያንዳንዱ ምርጫ ጣቢያዎች ላይ የእውነት ታዛቢ ማስቀመጥ የሚችል ፓርቲ ነው ወይም ምርጫ ይጭበረበራል እያለ ያለው? ስለዚህ እንደኛ ፓርቲነት በየአሉን ምርጫ ጣቢያዎች በምንወዳደርባቸው አካባቢዎች ታዛቢዎችን ለማስቀመጥ ሰፊ ዝግጅት ላይ ነን ያለ ነው። ስለዚህ መጀመሪያ መሆን ያለበት ህዝቡ ካርዱ እንዲሰጥ፣ ዲሞክራሲያዊ ሂደቱ እንዲበረታታ የራሳችንን ሚና መወጣት አለብን። So ይሄ ምርጫ ይጭበረበራል ማለት ቀድሞ ይሄን ህዝብ ወዳልሆነ ስሜት ውስጥ ሊከት የሚችል ነገር ለመፍጠር እየታሰበ ያለ ሂደት ነው። ሁለተኛው ይህ ምርጫ የመጨረሻው ምርጫ መሆን አለበት የሚል እሳቤ ነው። Which means ለምሳሌ እኔ ወጣት በዚህ እድሜ ፖለቲካ ላይ participate እያደረኩ እኔ ብዙ ምርጫዎችን ማየት ፈልጋለሁ። ይሄ ምርጫ የመጨረሻው ምርጫ መሆን አለበት ተብሎ ሲታሰብ ምን ታስቦ ነው? በኋላ ያለው ነገር ነው። ይህን ወጣት ወይም ህዝብ ወደ violence ሊያመራ የሚችል አጀንዳ መያዙን የሚያመለክት። ስለዚህ ምርጫ ሂደት ነው። በአንድ ጀንበር የሚመጣ ውጤት ነው። ትግል ይጠይቃል። የትግሉ ደግሞ ሐዋርያ መሆን ያለብን እኛ ተቃዋሚ ፓርቲዎች ነው። ምንም በሌለበት፣ ምንም ሰላማዊ ትግል ገና ምንም ባልጀመረ፣ በነገራችን ላይ አፓርታይድ colonialism ያሸነፈው ሰላማዊ። ስለዚህ ተወደደም ተጠላም ለሰላማዊ ትግል መከፈል ያለበትን ዋጋ መክፈል አልጀመረም። አንድ ቀን ስንታሰር እኮ መታሰሩን እያበረታታ ነው። ግን ለሰላማዊ ትግል የሚከፈለውን ዋጋ ለመጋፈጥ ዝግጁ ያልሆኑ ኃይሎች ይሄ የመጨረሻ ምርጫ መሆን አለበት ብለው ይህን ህዝብ ወደ ሌላ ንቅናቄ፣ ወደ ሌላ እንትን ውስጥ ሊከት የሚችል አዝማሚያዎች በስፋት እየታዩ ነው ያሉት እና እኔ እንደ ፓርቲም ይሄን ነገር የምደግፍበት አቋም አይኖረኝም። ምክንያቱም ፓርቲዎች ሰላማዊ ሆነው ከምርጫ ቦርድ license ወስደው በሰላማዊ እንዲንቀሳቀሱ የተፈቀደላቸው ፓርቲዎች ምርጫ የመጨረሻ መሆን አለበትና ህዝብ ንቃ ብሎ መቀስቀስ በራሱ ጥሩ ነው የሚል ሀሳብ የለኝም። ሌላው አብዮት ይቀሰቀሳል የሚልም ሌላ ሀሳብ አለ። ማለት ያው አብዮት መነሻቸው ብዙ ነው። ምናልባት የዚምባብዌ፣ የኬንያ፣ የዩክሬን ተሞክሮች ለእኛም ሀገር በስፋት ይጠቅሙናል። እነዚህ ተሞክሮች ግን የምንወስዳቸው በመልካምነቱ አይደለም፣ በመጥፎነቱ።
እንደው ግን አቶ ሰፊው አሁን ቀደም ሲል ስናወራ የነበረው የፓርቲዎቹ ተሳትፎ የመራጮች ተሳትፎ ስንመለከተው በጣም ሰፊ ነው። በጣም በርካታ ፓርቲዎች በሰላማዊ መድረክ ተወዳድረው የሚደርሱበት ደረጃ ላይ ለመድረስ በነቃ ተሳትፎ እያደረጉ ነው። ከዚህ ወጣ ባለመልኩ አንድ ወይም እንደው ሁለት ፓርቲ የዲሞክራሲያዊ ሂደት ለእኔ አያዋጣኝም ብሎ አስበው ወጣ ብሎ የሚያሰማቸው ተመሳሳይ አነጋገሮች ያን ያህል ቦታ ሊሰጣቸው ይገባሉ ወይ? ይህን ያህል ስፋት አላቸው ተብሎ የሚወሰዱ ናቸው ወይ? ከፓርቲዎቹ አቅምስ በላይ ነው ወይ? አሁን እናንተ ሌሎችም ፓርቲዎች ተሰባስባችሁ የምትፈጽሟቸው ተግባራት አሉ። ሂደቶችን አብራችሁ የምታሰምሩበት ሂደት አለ፣ አግባብ አለ። እነኝህ ስንመለከት ያን ቦታ ተሰጥቶት ህዝቡም ጋር ፓርቲዎች ጋር ጉዳይ ሆኖ ሊነሳ የሚችል ነው ወይ?
Okay፣ normally እነዚህ አዝማሚያዎች ናቸው ብዬ ሳነሳ ህዝቡም
ለመረጃ
እንደ መረጃ እንዲሆን ነው እንጂ በነገራችን ላይ ይሄን ሀሳብ እያነሱ ያሉ አካላት አባል የላቸው። እኔ እንደ ፓርቲ ሀሳብ ለማንሳት መዋቅሬ ምን ድረስ መሆን አለበት፣ ህዝቡ ጋር ያለኝ ተሰሚነት ምንድን ነው፣ ተደራሽነቴ የት ደርሷል? እነዚህን ነገሮች መያዝ ከቻልኩኝ ነገ ስጠራው የሚመጣ፣ ውጣ ስለው የሚወጣ አባል ሲይዝ ነው፣ ህዝብ ሲይዝ ነው። ይሄ በሌለበት ሁኔታ ውስጥ ግን ከላይ ቅድም የጠቀስኳቸውን ነገሮች ዝም ብሎ ማንሳት ቦታ የሚሰጠው ጉዳይ አይደለም። ዞሮ ዞሮ እኔ ምንድን ነው ያው ህዝብ ያነባል፣ ጋዜጣም ያነባል፣ ምንም የግል ሚዲያም ይሰማል እና እንዲህ እንዲህ አይነት ነገሮች ሲነሱ በነገራችን አንድነት ሲሳሳት ህዝቡ ነው ተሳስተሃል የሚለው። ከዚህ በዚህ አሁን በጣም ህብረተሰቡ ጥሩ ግንዛቤ ውስጥ ገብቷል። ጥሩና መጥፎን መለየት ጀምሯል። ዝም ብሎ የሚነዳበት ዘመን አብቅቷል። Means በቃ አንድነት የምትሄድበት ዓላማ ትክክል አይደለም ብሎ ህዝቡ ራሱ ነው የሚያርመው። አሁንም ይሄን አካሄድ እየሄዱ ያሉ ኃይሎች ካሉ ህዝቡ ነው ተው፣ ይሄ አካሄድ አይጠቅማችሁም፣ ህዝቡ የሚፈልገው ሰላም፣ ዲሞክራሲ፣ ልማት ነው። ይሄን ደግሞ እናንተ የተሻለ እንደምትሰሩልን ንገሩ፣ የተሻለ ለማምጣት እቅድ ካላችሁ ንገሩ እና እንምረጣለን። ስለዚህ አልፏል እና ይሄን የምታራምድበት ጊዜ time table አሁን አይደለም የሚል ሀሳብ አለኝ።
የህዝቡ ንቃትና አልፎ
መጨረሻ ላይ ግን ቅድም ሳልጠቅስ ያላለፍኳት መሀል ላይ ያስቆምከኝ ህዝቡ ድምፁን ያስከብር የሚል ሀሳብም አለ። በዚሁ አጋጣሚ ህዝቡ ድምፁን ያስከብር ይላል። ገና ድምፅ አልተሰጠም by the way እና ድምፅ አልተሰጠም። እንደ አጋጣሚ ሆነው እኛም እንሆናለን የምናሸንፈው፣ የማን ድምፅ እንደሚከበር አናውቅም። እና እኛም አሸንፈን ህዝቡን ድምፁን ያስከብር ካለን እንደገና እኛ የሚመታን ኃይል ለመጥራት ነው የሚሆነው እና እንዲህ እንዲህ አይነት ቅስቀሳዎች normally ጥሩም አይሆኑም የሚል ሀሳብ ስላለኝ ነው። Thank you።
Okay፣ በእኔ በኩል በተለይ ከምርጫው ጋር ተያይዞ ምርጫው ተአማኒ እንዲሆን ባለድርሻ አካላት ምን ሚና መጫወት አለብን ነው። ከነዚህ ውስጥ መካከል በዋናነት ተቃዋሚ ፓርቲዎች የምርጫውን ተአማኒነት ለመቀበል ትልቁ ኃላፊነትና ድርሻ ያለብንና ሊፈጠሩ የሚችሉ ስጋቶችንም ከምንቀርፏቸው አንዱ እኛ ነን። በኢትዮጵያ ፖለቲካ ትግል ውስጥ በሰላማዊ መንገድ የፖለቲካ ትግል አድርገን እስከ ዛሬ የትኛውም ተቃዋሚ አካል ተሸንፌያለሁ የሚል ባህል በኢትዮጵያ ውስጥ አላዳበርንም። እስካሁን ባካሄድናቸው አራት ምርጫዎች ውስጥ የተለያዩ የምርጫ እንከኖችን እናነሳለን። በእርግጥ የምርጫ እንከኖች የሉም ብለን መደምደም አንችልም። ብዙ እጅ ልትጨባበጥበት congratulation የማያስችሉ ነገሮች አሉ። ነገር ግን ስንት percent ናቸው እነዚህ ነገሮች? ቢያንስ ለዲሞክራሲ እድገት ሲባል በሰጥቶ መቀበል መርህ ዛሬ ይህን ስህተት ከገዢው ፓርቲም ቢሆን ተቀብሎ ነገ ደግሞ እነዚህን ስህተቶች አንደግምም በሚል commitment ውስጥ እየገባን ዲሞክራሲውን የምናሳድግበት ሂደቶች የሉም ወይ የሚለው ነገር ሁላችንም ቆም ብለን ልናስበው የሚገባ ይመስለኛል። እንደ ፖለቲካ ፓርቲዎች አንዲት እንከን አለ፣ አንዲት ችግር አለ። ስለዚህ ይሄ ምርጫ ይደገም ብቻ ነው ብዙ ጊዜ ጥያቄዎቻችን። ምርጫ ሊደገሙ የማይችልባቸው ሁኔታዎች ከሌሉ let's ትምህርት ውድቀቶችን፣ ችግሮችን እንዴት እንማርባቸው እያልን እነዛን ውድቀቶች ገዢውም ሆነ ሌሎቻችን እኛም ተቃዋሚዎች የሰራናቸው ስህተት ካሉ የምንማርባቸው እንደዚህ ስህተትን እያረምን የምንሄድበትን ሂደት ስንፈጥር ወደፊት የሚካሄዱ ምርጫዎች በሙሉ የህዝብ ተአማኒነት፣ ተቀባይነት፣ በህዝብ ዘንድ ሊፈጠሩ የሚችሉ ውዥንብርና ግጭቶች የምንቀንስባቸው ሂደቶች ነው። እነዚህ እንግዲህ ሚናዎች የገዢው ፓርቲና የተቃዋሚ ፓርቲ የሁለቱ ግንኙነትና ኃላፊነት የመውሰድ ከስልጣን ባሻገር ገዢውም ስልጣን ላይ ለመቀመጥ ካለው ፍላጎት ብቻ መመንጨት የለበትም። የዚችን ሀገር ዲሞክራሲ ስርዓት የመገንባት ነገ እኮ አባቶች ልንባል እንችላለን። የዚች ሀገር የዲሞክራሲ ስርዓት መሰረት ጣዮች ብለን ልንጠቀስ እንችላለን። ዛሬ ሰጥቶ የመቀበል መሪውን እያዳበርን እያዳበርን አሜሪካ ዛሬ የደረሰበት ደረጃ ላይ የደረሰው ከመሬት ተነስቶ ተንደርድሮ አይደለም። አንዱ ዋጋ እየከፈለ አንዱ እየተቀበለ ሰጥቶ በመቀበል ሂደት ውስጥ የመጣ ዲሞክራሲ ግንባታ ነው። ስለዚህ ተአማኒነት ላይ ስንመጣ፣ ሰላማዊነት ላይ ስንመጣ የገዢው ፓርቲና የተቃዋሚ ፓርቲዎች ለህዝቡ ለሀገሪቱ ያላቸው ኃላፊነት ትልቅ ነው። በዚህ ደረጃ ኃላፊነት የሚሰማን መሆን መቻል አለብን። ስልጣንን የማስጠበቅ ወይንም ስልጣን ላይ የመውጣት ጉዳይና ጥያቄ ብቻ አይደለም በእኛ ውስጥ ያለው። ከዚህ ስናልፍ ሌላው ታዛቢዎች ናቸው። ታዛቢዎች በትክክል ኃላፊነታቸውን ለመወጣትና ለመመስከር የቆረጡ መሆን መቻል አለባቸው። ባለፈው የታዛቢዎች ምርጫ ላይ የፖለቲካ ፓርቲዎች ጥያቄዎች አላቸው። ግማሾቹ የኢህአዴግ አባሎች ናቸው፣ እነሱ ናቸው የህዝብ ታዛቢ ተብሎ የተቀመጡ፣ ስለዚህ በታዛቢዎች ላይ እምነት የለንም የሚል ብሶቶች አሉ። ይሄ በመረጃ ሊደገፍ ላይደገፍ ይችላል፣ አሉባልታ። ነገር ግን እኛ የምናስተላልፈው መልእክት ታዛቢ ነኝ ብሎ የተቀመጠ አካል በትክክል ለህሊናው መስራት መቻል አለበት። ይሄም ዲሞክራሲ ሂደቱን አስተዋጽኦ ስለሚያበረክት ታዛቢው በለዘብተኝነት የሚያልፋቸው ነገሮች ራሱ ዲሞክራሲውን ይጎዳል ብለን እናምናለን። ስለዚህ ታዛቢዎች ሚና አለባቸው። ሌላው ህዝቡ ነው። ቅድም እንዳልኩ የሰጠውን ለማን ድምጽ እንደሰጠ አንዱ ለአንዱ ላይል ይችላል። በማስ ግን በአጠቃላይ አዝማሚያዎች ይታወቃሉ። ህዝብ ማንን መረጠ፣ ምንድን ነው የሚፈልገው? ይሄ የህዝብ ድምጽ እንዴት መጠበቅ አለበት? በትክክል የመረጠውን ፓርቲ ማግኘት መቻል ስላለበት ህዝቡ የዚህ የህዝብ ድምጽ እንዴት ይጠበቃል ብለን ስንል አሁንም ትልቁ ነገር የሚወድቀው ኃላፊነት የሚወድቀው በፖለቲካ ፓርቲዎች፣ በገዢ ፓርቲዎችና በምርጫ አስፈጻሚዎች ላይ ነው። የህዝብን ድምጽ ለመጠበቅ ኃላፊነት መውሰድ አለብን። ኢህአዴግ 24 ዓመት ከገዛ በኋላ ከዚህ በኋላ ስለማሸነፍ ብቻ አይደለም፣ መሸነፍም አሸናፊነትን ሊያመጣለት ይችላል። መሸነፍም አሸናፊነቱን ሊያረጋ የዛን ጊዜ ኢህአዴግ አሁን ካለው አድናቆት በላይ ሊደነቅ ክብርም ሊያገኝ። ስለዚህ እዚህ ጋር ቆም ብለን የምናየው የምናስተላልፈው ነገር የዚህን ህዝብ ድምጽ ለመጠበቅ ኢህአዴግን ቁርጠኛ መሆን አለበት። ውሳኔውን ለመቀበል መዘጋጀት አለበት። በዚህ ደረጃ የምናደርጋቸው ምርጫዎች በእውነትም ተአማኒነት ዲሞክራሲ ስርዓቱንም የምናሳድግበት ይሆናል። ከዚህ ያለፈው በምርጫ ፖለቲካ ላይ የማመን ጉዳይ እየዳበረ መምጣት መቻል አለበት። እስካሁን trend ኣችን ኢትዮጵያ ስልጣን የሚሸጋገርበት መንገድ በሙሉ በአብዮት፣ በትግል፣ በጦርነት ነው። እኛ መቼ ነው የምንሰለጥነው? አሁንም እንደገና ጦርነት የምናስብ ወገኖች አለን። አሁንም አብዮት የምናስብ ወገኖች አለን። አብዮት ስንት ዋጋ አስከፈለን። እኔ በአብዮት ውስጥ ሰለባ ሆኜ orphan ሆኜ ያደግኩ ሰው ነኝ። በ1970 የቀይ ሽብር ሰለባ። That is why I am engaged in politics። ይሄን ታሪክ እቀይራለሁ ብዬ ነው እዚህ ውስጥ መጥቼ አራት ልጆችን በዚህ እሳት በሆነ ፖለቲካ ውስጥ ገብቼ የምታገለው። ስለዚህ ይህንን ለመቀየር ካልተዘጋጀን በስተቀር፣ ይህን trend ለመቀየር ካልተዘጋጀን፣ በዚህ ላይ ቁርጠኞች ሰላማዊ መንገድና መንገድ ብቻ የኢትዮጵያን ሕዝብ የስልጣን ሉዓላዊነት ያረጋግጣል ብለን አምነን እሱ ላይ የትም ውጭም ያለ ሀገር ውስጥም ያለ የመተባበር አቅም ካጎለበትን እውነትም ይችን ሀገር ህዝቡ የስልጣን ሉዓላዊነት መገለጫው ምርጫ መሆኑን እናሳይ። ከዚህ ያለፉ መንገዶች በሙሉ በዓለምም አየናቸው፣ በአፍሪካም አየናቸው፣ አላረጋገጡም፣ ዲሞክራሲ ዋስትና አልሰጡም። ስለዚህ እኛ ከዚህ ውጭ የሚያሉ ከዚህ ውጭ አስተሳሰቦችና ወደዛ ወደ ነበርንበት vicious circle ውስጥ ለመግባት የሚደረገው መንገድ በሙሉ ነጻነትን፣ ዲሞክራሲን፣ ፍትህን ሰዎችን ሊጥል አሁን ነጻነት ያለው በእያንዳንዱ ኢትዮጵያ እጅ መዳፍ ላይ ነው። እምነት ነው ያለን በእኛ።
የተከበራችሁ አድማጮቻችን፣ ከፋና ብሮድካስቲንግ ኮርፖሬት ሞጋች የክርክርና የውይይት ፕሮግራማችንን ነው እየተከታተላችሁ ያላችሁት። በቀጥታ ስርጭት የሚተላለፈው ፕሮግራማችን ላይ እናንተም አስተያየቶቻችሁን እንድትሰጡን እንጋብዛለን። የስልክ መስመሮቻችን 0115 509151፣ 0115 536006፣ 536008። ሀብታሙ ጥሪያችሁን ለማስተናገድ ዝግጁ ነው። ከዚህ ባሻገር በ8111 የጽሁፍ መልእክታችሁን ብልኩልን ለማቅረብ እንደምንችል በዚህ አጋጣሚ ደጋግሜ ለመግለጽ እወዳለሁኝ። ወደ ኢህአዴግ ልለፍ። እንግዲህ የውይይታችን መነሻ የምርጫን ሰላማዊነትና ዲሞክራሲያዊነት ከማረጋገጥ አኳያ ያለንበት ሂደት ምን ደረጃ ላይ ይገኛል የሚል ነው። ቀደም ሲል በተቃዋሚ ፓርቲዎች በኩል የተገለጹ እና ሂደቱን የተመለከቱ ቅኝቶች አሉ። አንደኛ ኢህአዴግ እነኚህን አጠቃላይ ሂደቶች እንዴት ይመለከታቸዋል ከ political ምህዳሩ በመነሳት? ከዚህ ባሻገር አልፎ አልፎ የሚነሱ ስጋቶችም አሉ ከተለያዩ አካላት፣ ስጋት ናቸው ተብሎ መውሰድ ባይቻልም ግን አጠቃላይ trend ኡ ምን ይመስላል፣ እንዴት ይገነዘባል የሚለውንም አብራችሁ ብታዩት። ከአቶ ዛሪግ ልጀምር።
መልካም፣ እንግዲህ ቅድም ከተናጋሪዎች የቀረበ የምርጫው ሂደት የእስካሁኑ ግምገማ አለ። በእኛ እምነት አሁን ያለንበት ሁኔታ ለመረዳት ትንሽ ዓለም አቀፋዊ ሁኔታውን መዳሰስ የግድ ይላል። በዚህ መንግስት ሰላምና ጸጥታን ብቻ የማስከበር ሚና መውሰድ አለበት የሚል አስተሳሰብ ያለው የኒዮሊበራሊዝም የሚባል የስርዓት አለ። ይሄ ስርዓት በ1970ዎቹ 30ዎቹ መጀመሪያ ላይ እየተቀነቀነ የመጣ፣ 70ዎቹ ላይ የመንግስት ስልጣን የተቆናጠጠ ስርዓት ነው። ይሄ ስርዓት በዓለማችን በአራት መንገድ ነው የተስፋፋው። የመጀመሪያው በየትምህርት ቤቱ በየ think tank ኡ ሰፊ ስራ ተሰርቶ በምሁሩ ዘንድ ተቀባይነት ያለው አስተሳሰብ፣ በበርካታ ምሁራን ዘንድ ተቀባይነት ያለው አስተሳሰብ መሆን ችሏል። በሁለተኛ ደረጃ ደግሞ የካፒታሊዝም ቁልፍ ሀገራት ተብለው የሚጠሩት አሜሪካና እንግሊዝ ውስጥ በ79 ዓመተ ምህረት በ1979 በፈረንጆች አቆጣጠር ስልጣን የያዙ ኃይሎች የዚህ ስርዓት አቀንቃኞች ስለነበሩ ሁለቱን ቁልፍ የካፒታሊዝም ሀገራት በመቆጣጠር ይዞታውን አጠናክሯል። በሶስተኛ ደረጃ ደግሞ ታዳጊ ሀገራት ከዓለም ባንክና ከዓለም ገንዘብ ድርጅት ብድርና እርዳታ ይሹ ስለነበረ ብድርና እርዳታ ሲሹ የ neoliberalism conditionalities የብድር ቅድመ ሁኔታዎች እንዲቀበሉ በማድረግ ስርዓቱ ተስፋፍቷል። እንግዲህ ይሄ ስርዓት ከሶቪየት ህብረት ውድቀት በኋላ ዓለምን ሁሉ እገዛለሁ ብሎ የተነሳ ስርዓት ነው። የዚህ ስርዓት አቀንቃኞች በአንድ ወቅት እንዲያውም የዓለም መጨረሻ ነው፣ የሰው ልጅ ከአንድ ስርዓት ወደ ሌላ ስርዓት ተሸጋግሯል። ይሄ ስርዓት ግን ተወልዶ የማይሞት ስርዓት ነው፣ የሰው ልጅ ከዚህ በኋላ ሌላ ስርዓት አይፈጥርም የሚል የጸና እምነት ሁሉ ነበራቸው። እንግዲህ የቀለም አብዮት ብለን የምንጠራው ስትራቴጂ አራተኛው ስትራቴጂ ነው። ይህን ስርዓት የማስፋፋት፣ የዓለም ህዝቦችን ሁሉ ሰጥለንበጥ አድርጎ የሚገዛ ስርዓት የማድረግ አራተኛው አማራጭ ነው። የ color revolution ወይ ደግሞ የቀለም አብዮት የምንለው የኒዮሊበራሊዝም በውድ ያልተቀበሉ፣ በውዳቸው ያልተቀበሉ፣ በፍላጎታቸው ያልተቀበሉ ሀገሮችን የግድ እንዲቀበሉ የማድረግ ስትራቴጂ ነው። እነዚህ የቀለም አብዮት ሰለባ የሚሆኑ ሀገሮች ሶስት መነሻ አለ። አንዳንዶቹ የ geopolitically geostrategically በጣም ጠቃሚ የሆኑ ሀገሮች አሉ አቀማመጣቸው። ስለዚህ ኒዮሊበራሊዝም እነዚህን ሀገሮች ይፈልጋቸዋል። በሁለተኛ ደረጃ ሀብታም የሆኑ የማዕድን ያላቸው፣ የብረት ማዕድን፣ ነዳጅ ማዕድን ያላቸው ሀገሮች አሉ። እነዚህ ለኒዮሊበራሊዝሞች በጣም ጠቃሚ ናቸው። ሶስተኛ ኒዮሊበራሊዝም ዓለምን ሁሉ መግዛት አለብኝ ብሎ የተነሳ ስርዓት ስለሆነ ማንም ከኒዮሊበራሊዝም ውጭ ሌላ አማራጭ የሚከተል ሀገር መኖር የለበትም፣ ለሌላው መጥፎ ምሳሌ ይሆናልና የሚል እምነት ነበረው። እነዚህ ሶስት ምክንያቶችን መነሻ በማድረግ ከኒዮሊበራሊዝም ውጭ ሌላ መንገድ ለመከተል የሞከሩ ሀገራትን አንበርክከው ኒዮሊበራሊዝም በውዴታ እና በግዴታ እንዲቀበሉ የማድረግ ጥረት ነው እንግዲህ ቀለም አብዮት እያልን የምንጠራው። ከሶቪየት ህብረት መፈራረስ በኋላ በተደጋጋሚ ጥቅም ላይ የዋለ እንትን ነው። በተለይ ደግሞ በመካከለኛው ኤስያና በምስራቅ አውሮፓ በተደጋጋሚ ጥቅም ላይ ውሏል። ይህ አካባቢ በጣም ለማንም ልዕለ ሀያል ነኝ የሚል ሀገር ሊቆጣጠረው የሚገባ ሀገር ነው። ሀብት አለው። Pacific Ocean በፓሲፊክ ውቅያኖስ አጠገብ የሚገኙ ሀገራት ናቸው። ይሄ ደግሞ በጣም strategic እንትን ነው፣ ውቅያኖስ ነው። ኒዮሊበራሊዝም አንቀበልም የሚሉ ሀገራት ተጠራቅመው የሚገኙበት አካባቢ ነው። ስለሆነም ኒዮሊበራሊዝም በቀለም አብዮት አማካኝነት ህልውናውን ለማረጋገጥ የሞት ሽረት ያደረገበት አካባቢ ነው። በዚህ አካባቢ ለምሳሌ ዩክሬንን ብናይ አራት አምስት ጊዜ በቀለም አብዮት አማካኝነት የስርዓት ለውጥ ለማምጣት ተሞክሯል። ሌሎችም ላይ እንደዚሁ በ color የሚጠሩ፣ በአንዳንድ ጊዜ ብርቱካናማ፣ ሌላ ጊዜ tulip ወዘተ purple እየተባሉ የሚጠሩ በርካታ እንትኖች ተደርገዋል። ቀለም አብዮት የሚደረገው በሁለት መልኩ ነው። አንደኛ የኒዮሊበራሊዝም ኃይሎች የሚገኙት international ዓለም አቀፍ ሚዲያዎች፣ ዓለም አቀፍ መንግስታዊ ያልሆኑ ተቋማት፣ think tank ኦች በአንድ በኩል፣ በሌላ በኩል ደግሞ የቀለም አብዮት የሚካሄድበት ሀገር ላይ የሚገኙ ተቃዋሚ ፖለቲካ ፓርቲዎች፣ ያኮረፉ ተቃዋሚ ፖለቲካ ፓርቲዎች፣ መንግስታዊ ያልሆኑ ተቋማት፣ social media እና መንግስት ውስጥ sabotage የማድረግ interest ያላቸው አንዳንድ ኃይሎች ናቸው። እነዚህ ኃይሎች ተገናኝተው የሚፈጽሙት የስርዓት ለውጥ ሂደት ነው። እንግዲህ የኒዮሊበራሊዝም ኃይሎች ለሀገር ውስጥ ኃይሎች የሚያግዙት አንደኛ በሀሳብ ነው። ሀሳቡን በመቀመር መንግስት የስርዓት ለውጥ የሚመጣበትን ስትራቴጂ በመንደፍ ያግዛሉ። ሁለተኛ በፋይናንስ ነው። እንግዲህ የተወሰነ ህዝብ አደባባይ ላይ ወጥቶ ለብዙ ጊዜ መቆየት አለበት። ይሄ ሲደረግ ከድንኳን ጀምሮ ከሚበላ ከሚጠጣው ጀምሮ በርካታ ነገር፣ አንዳንድ ጊዜም ገንዘብ ሰጥቶ እንዲወጣ ማድረግ ያስፈልጋል። ስለዚህ የፋይናንስ ድጋፍ አለ። ሶስተኛው የሚዲያ ድጋፍ ነው። ስለዚህ እነዚህ እንቅስቃሴዎች ትንሽ ህዝብ ቢወጣም ትልቅ ህዝብ እንደወጣ ተደርጎ ትልቅ የሚዲያ ዘመቻ ይደረጋል። ስለዚህ የህብረተሰቡን አስተሳሰብ brainwash ይደረጋል። አራተኛው የዲፕሎማሲ ጫና ነው። እነዚህ የቀለም አብዮት ይደረገባቸው ያሉ መንግስታት ሰፊ ዲፕሎማሲ ጫና፣ የዲፕሎማሲ ዘመቻ ይከፈትባቸውና እንትን እንዲሆን፣ side line እንዲሆኑ፣ ተገደው የማይሆን concession ውስጥ እንዲገቡ የማድረግ ጥረት ነው። አምስተኛው አንዳንዴ ይሄ ሁሉ ካልተሳካ ወታደራዊ፣ ቀጥታ የሆነ ወታደራዊ ጣልቃ ገብነትም የሚፈጸም፣ escalate ሲያደርግ፣ ወደ ከፍተኛ ደረጃ ሲሄድ፣ በጣም ጠቃሚ የሆነ ሀገር ከሆነ፣ neoliberalism ሊያጣቸው የማይፈልጉ ሀገሮች ከሆኑ ወደዛ ደረጃ የሚሄድ አስተሳሰብ ነው። እንግዲህ በዚህ መልኩ የመንግስት ስርዓት ለውጥ ለማምጣት የሚደረግ ጥረት ነው የቀለም አብዮት እያልን የምንጠራው። ግን ትልቁ ችግር ቀለም አብዮት የተደረገባቸው ሀገሮች በሙሉ ብናያቸው ዩክሬን አራት አምስት ጊዜ ተደርጎባታል የቀለም አብዮት እና የመንግስት የስርዓት ለውጥ መጥቷል። ግን የተረጋጋና የዳበረ ዴሞክራሲ ባለቤት መሆን አልቻለችም። ሰላም ሊሰፍን አልቻለም። አንጻራዊ ሰላም ያገኘው የዩክሬን ህዝብ ተነጥቋል። ዴሞክራሲ ሊዳብር አልቻለም። ልማት ሊፋጠን አልቻለም። ይሄ ብቻ ሳይሆን ዛሬ ዩክሬናውያን ለሁለት ተከፍለው እርስ በርስ የሚጠፋፉ ህዝቦች ሆነዋል። ሌላው የቀለም አብዮት የተደረገባት ሀገር ሊቢያን እናያት። ከዚህ በፊት የስልጣን ይዞ የነበረው የሊቢያ መንግስት ጸረ ዴሞክራት ነበር፣ ጸረ ዴሞክራሲ ነበር። ህዝቡንም በተወሰነ መልኩ የጎዳ መንግስት ነበር። ከዚያም በላይ እንደኛ ላሉት የአፍሪካ ሀገሮች የማይመች መንግስት ነበር። ሆኖም አንጻራዊ የሆነ የራሱ ጥንካሬ ነበር። ሊቢያ አንጻራዊ በሆነ ሰላም ትገኝ ነበር። ሊቢያ አንጻራዊ በሆነ እድገት ትገኝ ነበር ወዘተ። አሁን ዛሬ ሊቢያ ዋና ከተማዋ የሆነችው ትሪፖሊ ኤርፖርቱን፣ የአውሮፕላን ማረፊያውን አንዱ የጦር አበጋዝ ይቆጣጠረዋል። ከተማዋን ለአራት አምስት ተከፋፍለው ሸንሽነዋታል። ጠቅላይ ሚኒስትሩ ተጠልፎ ድርድር የሚደረግበት አገር ሆነዋል። በየቀኑ ሰው በሰላም ወጥቶ መግባት የማይችልበት፣ ስለሆነም በሰላም ወጥቼ እገባለሁ ብሎ ስራውን ህይወቱን ለማሸነፍ ደፋ ቀና የማይልበት፣ አጠቃላይ የህይወት መናጋት የደረሰበት ሀገር ሆኗል። ስለዚህ የቀለም አብዮት የአስጠሊታ የሚሆነውና አገር የሚጎዳ የሚሆነው በቀለም አብዮት አማካኝነት የዳበረ ዴሞክራሲ፣ የተረጋጋ ዴሞክራሲ ባለቤት የሆነ ሀገር የለም። በቀለም አብዮት አማካኝነት የፈጣን እድገት ባለቤት የሆነ ሀገር የለም። በቀለም አብዮት አማካኝነት የህዝብ ጥያቄ የተመለሰበት ሀገር የለም። ከብጥብጥ ወደ ብጥብጥ እየተናጡ፣ ከአንድ ብጥብጥ ወደ ሌላ እየተሸጋገሩ ወደ ባሰ ሁኔታ እንትን ያለው ለምን? መጀመሪያው ይሄን ለውጥ ለማምጣት የሚታገሉ ኃይሎች ጽኑ የዲሞክራሲ ኃይሎች አይደሉም። በህዝብ የመወሰን መብት ላይ ፍጹም አመኔታ ያላቸው ኃይሎች አይደሉም። በህዝብ የተመረጠ መንግስት አውርደው ተላላኪ የሆነ መንግስት የመሾም፣ በዛም አማካኝነት ጥቅማቸውን የማስከበር interest ያላቸው ኃይሎች በጋራ መጥተው የሚያከናውኑት የስርዓት ለውጥ ዘመቻ ነው። እኛ ሀገር ወደዚህ ስንመጣ 97 ተሞክሯል፣ 2002ም ተሞክሯል። 97 ትንሽ ገፋ አድርጎ ነበር። መንግስትም ህዝቡም ባደረጉት ጠንካራ ትግል ተቀልብሷል። 2002ም ሙከራ ነበር፣ ግን ህዝቡ በንቁ ሁኔታ ስለተከታተለና ተደራጅቶ ይሄን ነገር ስላከሸፈ የሀገራችን ዴሞክራሲ፣ የሀገራችን ልማት፣ የሀገራችን ሰላም ከጥፋት ታድጎታል። ከዩክሬን አይነት ከሊቢያ አይነት ጥፋት ታድጎታል። ሆኖም ግን አሁን ከኔ በፊት የተናገሩት ተናጋሪዎች ያቀረቡት ነገር በሙሉ የቀለም አብዮት ምልክቶች ናቸው። ገና ምርጫው ይጭበረበራል ማለት፣ ህዝቡን ወዳልሆነ ስሜት ለማስገባት መሞከር፣ ይህ ምርጫ የመጨረሻ ነው ማለት፣ አብዮት ይመጣል ብሎ መጠበቅ፣ ህዝቡ ድምጹን ያስከብር፣ ገና ድምጽ ሳይሰጥ ድምጹን ያስከብር ብሎ መለፈፍ፣ በአደባባይ በነቂስ ወጥቶ መጥራት፣ ይህን ጥሪ ማስተላለፍ፣ እነዚህ ሁሉ የቀለም አብዮት ምልክቶች ናቸው። ደግነቱ ህዝባችን እንደ 2002 ምርጫ ሁሉ አሁንም በሰላማዊና በዴሞክራሲያዊ ለሚደረግ ምርጫ አመኔታ ስላለው ይህን ጥሪ ወደ ጎን ብሎ በምርጫው ላይ በመራጭነት ለመሳተፍ ሰፊ የሆነ በነቂስ ወጥቶ ከ35 ሚሊዮን በላይ ህዝብ እንትን ብሏል፣ ተመዝግቧል። ይሄ የሚያሳየን ለቀለም አብዮት ጥሪ ጆሮ ዳባ እንዳለ፣ ለእንደዚህ አይነት trend ፍላጎት እንደሌለው፣ ይልቁንስ በዴሞክራሲያዊ በሰላማዊ መደላድል ላይ የሚደረግ ምርጫ አመኔታና ድጋፍ እንዳለው ነው። ግን ይሄ trend ለሀገራችን ዴሞክራሲ አይበጅም። ሀገራችን ውስጥ አሁንም ጽኑ የዴሞክራሲ ኃይሎች ያልሆኑ ኃይሎች በፖለቲካ ገበያ ውስጥ አሉ። አሁንም በህዝብ ወሳኝነት ላይ አመኔታ የሌላቸው ኃይሎች አሉ። የትም ፍጪው ዱቄቱን አምጪው እንደሚባለው ስልጣን at any cost ለመያዝ፣ ስልጣን የሀገራችን ህዝቦች መሰረታዊ ጥያቄዎች የሚመለሱበት መሳሪያ ሳይሆን የውጭ ኃይሎች ጥቅም የሚከበርበት መሳሪያ ነው ብሎ እምነት ያላቸው፣ ራሳቸው ወደ ተላላኪነት ደረጃ ያወረዱ፣ የነጻነት የምሳሌ የነበርን አገር ወደዛ ደረጃ ለማውረድ የሚሹ ኃይሎች ያሉበት ሀገር ነው። ስለዚህ ህዝባችን ይሄን በተጠንቀቅ ቆሞ መታገል፣ ስለሆነም አገራችን ውስጥ እየመጣ ያለውን ፈጣን የኢኮኖሚ እድገት፣ ወደ ዳበረና ወደ ተረጋጋ ሁኔታ እያደገ ያለው ዴሞክራሲያችን፣ እጅግ በጣም አስተማማኝ ሰላማችን አብረን እንጠብቀው ለማለት ነው።
አቶ ሽመልስ።
እሺ፣ በርካታውን ነገር
ሰብሰብ እያደረጋችሁ እንግዲህ
ገልጾታል። በዚህ ጉዳይ ላይ አንድ ቅድም ሲባል የነበረ ነገር ነበር። ከተቃዋሚ ፓርቲዎች ያሉ ስጋቶች እነሱን address በማድረግ ለመጀመር እሞክራለሁ። የመጀመሪያው ገዢው ፓርቲም ቢሆን ራሱን ለመሸነፍ ዝግጁ መሆን አለበት። ሁልጊዜ አሸንፋለሁ ብቻ ብሎ መቀመጥ የለበትም። ለሌሎች ፓርቲዎችም አሸናፊነትም ለመቀበል መዘጋጀት መቻል አለበት። የአሁኑ ምርጫ ሰላማዊ እንዲሆን ከፍተኛ አስተዋጽኦ ማድረግ አለበት፣ ወይም ምርጫውን ሰላማዊነት ሊያውኩ ከሚችሉ ነገሮች መቆጠብ አለበት የሚል ምክሮችም አስተያየትና ስጋቶችም ስለነበሩ እነሱ ላይ ማረጋገጫ ለመስጠት ስላሰብኩኝ ነው። በመጀመሪያ ደረጃ የገዢው ፓርቲ እዚህ ሀገር ውስጥ የዲሞክራሲያዊ የስልጣን ሽግግር እንዲኖር ለማድረግ በሚያስችል ረጅም ትግል ውስጥ ተሳትፎ ያደረገና እጅግ በጣም መስዋዕትነትም ከማንም የፖለቲካ ኃይል በላይ የከፈለና የገበረ ፓርቲ ነው። በርካታ አባላቱን በርካታ ደጋፊዎቹን ሕይወት ሰውቶ እዚህ ሀገር ውስጥ ሰላማዊና ሕጋዊ የሆነ የስልጣን ሽግግር እንዲደረግ ለማድረግ ብዙ የሰራ በመሆኑ ለሰላማዊ የስልጣን ሽግግር ዋስትና የሆነው ምርጫ ፍትሐዊ፣ ሕጋዊ፣ ሰላማዊና ዴሞክራሲያዊ እንዲሆን በማድረግ ረገድ ከአንደበት ግልጋሎት በላይ የዘለቀ በደሙና በአጥንቱም ጭምር የተዋቀረ ልባዊ ጥልቅ ፍላጎት እምነትም ጭምር ያለው መሆኑን መቀበሉ ጥሩ ነው። በዚህ ደረጃ ላይ ራሱም ድርጅቱም ይህንን በዚህ መልክ የሚያይ መሆኑን እና በዚህ ረገድ ያለው track record ኡም የኋላ ታሪኩም ይህንን በሚገባ የሚያሳይ መሆኑን ለማሳየት ነው። ሁለተኛ፣ በምርጫው ሂደት ውስጥ ይበቃኛል ብሎ አይዘጋጅም። የያዛቸው ፕሮግራሞች ረጅም በቀጣይነት እንዲኖራቸው ህብረተሰባችንን የብሔራዊ ክብራችንን ዝቅ ያደረገ አሳፋሪ ድህነት ውስጥ አውጥቶ ልማትን በሀገራችን ውስጥ ፈጣን ልማትን ለማረጋገጥ ያስችላሉ ብሎ ያላቸውን ፖሊሲዎች በህዝብ ፊት አስመርጦ የመንግስት ስልጣን የጨበጠ ፓርቲ ነው። የአገራችን ውስጥ የመድበለ ፓርቲ ስርዓትን ለመመስረት የሚያስችሉ፣ ዴሞክራሲን ለማስፋፋት የሚያስችሉ ፖሊሲዎች፣ ፕሮግራሞች፣ ፕሮጀክቶችን ወዘተ ይዞ የተመረጠ ፓርቲ ነው። ስለዚህ እነዚህ የስርዓቱን ዴሞክራሲያዊ ቀጣይነትና የምርጫውን የልማቱን ቀጣይነት ለማረጋገጥ ሲል ለማሸነፍ ይሰራል። ማንም ፓርቲ እንደምታውቁት ለመሸነፍ አይሰራም፣ ለማሸነፍ ነው የሚሰራው። ስለዚህ በአሁኑም የምርጫ ሂደት ላይ ለአሸንፎ የፖለቲካ ስልጣን መንግስት ለመመስረት የሚያስችል ድምፅ በህዝብ አገኛለሁ ብሎ አስቦ ይሰራል። ይህንን ሲያደርግ ግን የአገሪቱ የምርጫው ሂደት ሰላማዊነት፣ የምርጫው ሂደት ዴሞክራሲያዊነት በአንድና አንድ ፓርቲ ብቻ በጎ ፈቃድና ስራ ላይ ብቻ እዛ ላይ ይመሰረታል የሚል እምነት የለውም። ዴሞክራሲ የጠቅላላ የበርካታ ፓርቲዎች፣ የበርካታ የጥቅም ፍላጎቶችን የሚያንጸባርቁ ፖለቲካዊ ወገኖች የጋራ interplay መስተጋብርና ስራም ጭምር ስለሆነ በዚህ ረገድ የሁላችንንም ስራ የተቃዋሚ ፓርቲዎችም የጋራ በአጋርነት ለአንድ ለምንጋራው የጋራ ግብ መስከን፣ አብረን መስፈን፣ መሳካት፣ አብረን መስራት አለብን የሚል የጸና እምነት አለው። ስለዚህ ከፖለቲካ ፓርቲዎች ጋራ የተጀመረውን የፓርቲዎች የጋራ መድረክና በዚህ ሂደት ውስጥ የሚፈጠሩ ጠንካራ የግንኙነት ቋጠሮችን አጠናክሮ በመቀጠል የምርጫውን ሰላማዊነት እና ህጋዊነት የማረጋገጥ ኃላፊነት አለበት። ይህንን ለመወጣትም ከሁሉም ጋር አብሮ ተንቀሳቅሼ እሰራለሁ ብሎ ያስባል። ከዚህ ጋር ተያይዞ ቅድም የተነሱት እንትኖች የቅድም ዛዲግ በተብራራ መልክ የገለጸው ዓለም አቀፋዊ ማዕቀፍ በተለይ ጠንከር ያለ ዓለምን አስገብሮ ለመግዛት ከሚፈልግ እና አብዛኛውን ጊዜ በጣም የገነገነ ጽንፈኛ የኒዮሊበራል ኃይል ነው ብለን የምንለው አክራሪ የኒዮሊበራል ኃይል ፖለቲካዊ ልዕልናውን በሌሎች ላይ በጉልበት ለመጫን በርካታ ሙከራዎችን ሲያደርግ ሞክሯል። ከዚህ አንጻር ቅድም የጠቀሳቸው በተብራራ ሁኔታ ውብ በሆነ መንገድ የገለጻቸው አብዮቶች አብዮት የሚያሰኝ ነገር የላቸውም። ያው እንደምታውቁት አብዮት ስር ነቀል የሆነ የ status quo የስርዓት ለውጥ ነው። በእነዚህ አገሮች ውስጥ ለእነዚህ ዓለም አቀፋዊ የ geopolitical ኃይሎች ጥቅም፣ ፖለቲካዊ፣ ኢኮኖሚያዊ ጥቅም የማይበጁ መንግስታትን አንስቶ በሌሎች elite ኦች የመተካት ሂደት ስለሆነ በአብዛኛው motivated የሚሆነው ከውጭ ባሉ ኃይሎች ነው። ከውጭ ባሉ ኃይሎች ጦርነት ማንሳት ሳያስፈልጋቸው፣ የጦር መሳሪያ ይዘው ሳይወጡ፣ ታንክ ሳያስገቡ በስልጣን ላይ የተቀመጡ መንግስታትን በምርጫ ጣልቃ ገብነት ከመቀመጫቸው ላይ ዘርጥጠው ለመጣል የሚችሉበት የ destabilizing strategy አውጥተው የተናጉ ማን ነው ይህንን የፖሊሲ ፈለግ ያልተከተሉ፣ መስመር ያልተከተሉ ወይም ነፃና autonomous የሆነ የፖሊሲ ክፍተት እና አማራጭ የሚፈልጉ መንግስታትን ለመዳሸቅና በመዳፋቸው ውስጥ ለማስገባት አልፎ ተርፎ በጽንፍ ደረጃ ይሄዳሉ። በዚህ ደረጃ መንግስታት ወጥተው ይህንን ሰርተናል፣ ይህን ደግፈናል ብለው የሚመጡበት ሁኔታ ባይኖርም በእጅ አዙር በተለያየ መንገዶች የሚገቡ መሆናቸውን አንዳንድ ጊዜ በመንግስት ፋይናንስ፣ በመንግስት በጀት የሚደጎሙ ግን በግል ኃይሎች ቁጥጥር ስር የሚውሉ የዴሞክራሲን እናስፋፋለን ወዘተ የሚሉ ተቋማትም ጭምር ሳይቀሩ፣ በውጭ ሀገር በባህር ማዶ እናስፋፋለን የሚሉ ተቋማት እና institution ኦች ሳይቀሩ የመንግስት ግልበጣና የ regime change ስራ ውስጥ በቀጥታ የሚሳተፉ መሆናቸው ይታወቃል። እነዚህ ኃይሎች በሁሉም ቦታዎች ላይ ባደረጓቸው የቀለም በ color coded በሆኑ አብዮቶች ውስጥ ያሰሯቸው፣ ያስከተሏቸው እንቅስቃሴዎች፣ የቀሰቀሷቸው movement ኦች እና የተከሰቱት ሁኔታዎች በሙሉ የጋራ የሚያደርጋቸው ባህሪያትን እዚህ ቅድም አቶ ዛዲግ እንደገለጸው በጋራ የምናይበት ነገር አለ።
አንደኛው ብዙ ጊዜ የሚገቡት ያው የምርጫን መነሻ ተደርጎ ነው። ከጦርነት መለስ በቀጥታ ወታደርን በመላክ ወታደር በማዝመት መንግስት መገልበጥ የማይቻልበት ሁኔታ ካለ ውስጥ ይህንን ፖሊሲን የሚቀበልልህና ይህንን የሚያቀጣጠል አንድ ኃይል አስቀምጠህ በራሱ በስርዓቱ ውስጥ በተበጀው ህጋዊ process ኡ ያንን ህጋዊ process subvert በማድረግ ያንን ህጋዊ process በማውገርገር ስርዓቱን ለመደፍጠጥና ለመጣል መሮጥ ነው። ስለዚህ ብዙ ጊዜ ምርጫን boycott በማድረግ ሳይሆን ምርጫ ውስጥ ገብቶ ምርጫውን ሂደት የአመፅ ማስነሻ ማድረግን እንደ ዋነኛ ቀንደኛ ዓላማቸው አድርገው ያሳያሉ። ይሄ ጄኔ ሻርፕ የሚባል ሰውዬ የቀረጸውና የዛሬ 1997 ዓመተ ምህረት እንደማስታውሰው እስክንድር ነጋ በሚኒሊክ ጋዜጣው ላይ ቃል በቃል እየተረጎመ ያወጣው የነበረው መመሪያ እንዲህ አይነት መንግስታትን እንዴት መገልበጥ እንዳለብን መገልበጥ እንደሚቻል በግልጽ 1 2 3 ብሎ አቅጣጫ የሚያስቀምጥ አሰራር ነው። ይህን አሰራር አሻሽሎት ከሀገራችን ሁኔታ ጋር በሚጣጣም መንገድ ተግባራዊ እንዴት ማድረግ እንደሚቻል ዶክተር ነገደ ጎበዜ በመጽሐፍ መልክ አሳትሞ በትኖት ነበር። ይህንን ተግባራዊ ለማድረግ የተነሱ ኃይሎች በሙሉ ምርጫውን መተው ሳይሆን ምርጫውን በምርጫው ሂደት ውስጥ ገብተው በምርጫው ሂደት ውስጥ የምርጫ አስተዳደር የምርጫ አስፈጻሚ አካላት ላይ ህዝቡ አመኔታ እንዲያጣ ማድረግ፣ የዴሞክራሲያዊ ስርዓቱ ላይ ህዝቡ እምነቱን አሟጦ እንዲጥል ለማድረግ፣ ስለዚህ እነዚህን ተቋማትና አካላት ማዋረድ፣ የህዝብ አመኔታቸውን ማሳጣት የመጀመሪያ ቀዳሚ አካላቸው አድርገው መሄድ፣ በዚህ ሂደት ውስጥ በተቻለ መጠን ሰራዊቱን፣ የፖሊስ ሰራዊቱን፣ መከላከያውን እና የደህንነት አካሉን ነጥሎ ወደ እነሱ movement ለማምጣት የሚያስችሉ ተደጋጋሚ ጥሪዎችን ማድረግ። እንደዚህ አይነት ጥሪዎች ያው አሁን ሰሞኑን የስንት ፓርቲዎች ጥምረት የሚባሉ ህብረት ትብብር የሚባል ቡድን ለመከላከያ ሰራዊቱ፣ ለፖሊስ እና ለሌሎች የደህንነት አካል ከኛ ጋር ቆሙ የሚል ጥሪ በግላጭ በገሃድ የሚበትንበትን ሁኔታ እናያለን።
ህብረት፣ ትብብር
ይሄ 97 ዓመተ ምህረት የተሞከረ ጉዳይ ነው። በግልጽ በዛ ጥምረት ውስጥ የነበረው ኃይል የእነዚህን አካላት neutralize ለማድረግ ጥረት ሲያደርግ ነበር። ሁሉንም ኃይሉን አረባርቦ የሰራው ገና ምርጫው ሳይጀመር ጀምሮ ኡኡ ምርጫው ተጭበረበረ በሚል ቅድም በገና ምርጫው ሳይጀመር ኮሮጆ ተነጠቀ የሚል ዘመቻ የተጀመረው የምርጫው ሂደት ላይ ህዝቡ እምነት እንዳይኖረው ለማድረግ፣ የምርጫ አስፈጻሚ ተቋማትን የህዝብ አመኔታ አሟጦ ለመጣል ነው። ይሄ የነገር ፍለጋ ዝንባሌ ነው። ይሄ የነገር ፍለጋ ዝንባሌ፣ የነውጥ ዝንባሌ የሚያሳየው ከምርጫ ቦርድ ጋራ ግብግቡ ከምርጫ ቦርድ ጋራ ሲሆን፣ ግብግቡም ከምርጫ ቦርድ ጋራ ትግሉን ያደረገ የፖለቲካ ፓርቲ ጸብ የለሽ በዳቦ ፍለጋ እንደመጣ ግልጽ ነው ከወዲሁ። ምክንያቱም ይሄ ፓርቲ፣ ይሄ umpire፣ ይሄ ማነው፣ ይሄ ቦርድ፣ ይሄ ገለልተኛ አካል የሚሰጠውን ብያኔና ውሳኔ ከወዲሁ አልቀበልም ለማለትና ለጸብና ለአመፅ የተዘጋጀ መሆኑን ከወዲሁ ግልጽ ነው የሚያደርገው። ይህን ለማድረግ በኋላ ወደ ነውጥ ለመምራት መጀመሪያ ምርጫ ቦርድን ጋራ ጸብ እና ተኩስ መክፈት መቻል ያለበት ስለሆነ፣ ስለዚህ እነዚህን ተቋማት በማዋረድ ለሰላማዊ እና ህጋዊ የፖለቲካ ምርጫ ሂደት በጣም የጠበበ የፖለቲካ ምህዳር አለ የሚል ፕሮፓጋንዳም ጭምር በማናፈስ በሌሎች ሀገራት ውስጥ ባሉ ከፍተኛ ተቋማት በሚደረግ የገንዘብ ፍሰትና እርዳታም ጭምር እየታገዘ በሌሎች ተቋማት የፕሮፓጋንዳ ድጋፍና እገዛ እየተደረገለት የሚሄድ movement ሁሉም የቀለም አብዮቶች አንድ የሚያደርጋቸው ነገር ሆኖ እናያለን። ከዚህ አንጻር እኔ ሰሞኑም እንዲሁ ዝም ብሎ ከአልጀዚራ ጀምሮ በተለያዩ ወትሮ የሚነሱ አካላት የኢትዮጵያን የበጎ አድራጎት ሕግ አፋኝ ነው በማለት፣ የጸረ ሽብር ሕጉ የፕሬስ ነጻነትን አፈኗል፣ አላፈናፍናለ፣ በኢትዮጵያ ውስጥ የፕሬስ ነጻነት ወዘተ የለም በማለት የሚዲያ ነጻነት በሌለበት ሁኔታ የሚካሄድ የምርጫ ሂደት ስለሆነ የፖለቲካ ውጤቱ የቀጣዩ የምርጫ ውጤት ከወዲሁ የተሳሳተና የተዛባ ነው የሚል ድምዳሜ ላይ ለማድረስ የዓለምን ህብረተሰብ በተቀናጀ በሚባል ደረጃ ሲንቀሳቀሱ እያየናቸው ነው። በዚህ ጉዳይ scholarship ተቀብለው የሄዱት እነ ታምራት ነገራ ጀምሮ ጋዜጣቸውን አስረክበው ከዓመታት በፊት ከወጡት ጀምሮ በተለያየ መንገድ ውስጥ ያሉ ኃይሎች ይህንን ጩኸት መልሰው ለማራገብ ሲሞክሩ እያየናቸው ነው ያለ ነው።
እንግዲህ ሰዓታችን እየሄደ ስለሆነ ለማመጣጠን ያህል አጠቃሉና ጥያቄዎች ላንሳ።
እሺ፣ እና በአጠቃላይ ቅድም የተሰጠው ስጋት እና የተሰጠውም ትንተና ተገቢና መሰረትም ያለው ነው ለማለት ነው። ያም ሆኖ ግን የስጋቱ እውን ሊሆን የሚችለው በሂደት ውስጥ ያሉ ተሳታፊ ፓርቲዎች ይህንን አጥብቀው መዋጋትና በዚህ ጉዳይ ላይ ያላቸውን ቁርጠኝነት መላላት የጀመረ እንደሆነ ብቻ መሆኑ እንጂ በዚህ በተያዘው መንገድ አጥብቀው እነዚህን የነውጥ ኃይሎች የማጋለጥ ስራ የሚሰራ ከሆነና ህብረተሰቡ በሚገባ አንቅሮ የሚተፋቸው ከሆነ ሙከራቸው ሁሉ ውጤት አልባ ሆኖ ሊቀር እንደሚችል መገመት አስቸጋሪ አይሆንም ነው የምለው።
እሺ፣ ሞጋች የክርክርና የውይይት ፕሮግራማችን ነው። ከፋና ብሮድካስቲንግ ኮርፖሬት በሁሉም የስርጭት ዘይቤዎቻችን እየተከታተላችሁ ያላችሁት። በ8111 በርከት ያሉ መልእክቶች መጥተዋል። ከመጡት መልእክቶች መካከል ተቃዋሚ ፓርቲዎች በተቃዋሚ ፓርቲ ጎራ ውስጥ ሆነው የምርጫን ዲሞክራሲያዊነትና ሰላማዊነት የሚነሳ እንቅስቃሴ የሚያደርጉትን የመታገል አዝማሚያ ማሳየታቸው መልካም ነው። ነገር ግን ከዚህ በላይ መጠናከር አለባቸው። የፓርቲዎች መድረክ በራሱ መከፈት አለበት የሚል መልእክት እንዳለ፣ ሁለተኛው የቀለም አብዮት ጋር ተያይዞ በተነሳ ጉዳይ ላይ የፕሮፓጋንዳ ጦርነት መንግስታዊ ያልሆኑ ተቋማትን የዘመቻው አካል አድርጎ መጠቀም መሰረታዊ ስልት ነውና እነኚህ ላይ መንግስት እየወሰዳቸው ያሉት አንዳንድ እርምጃዎች የምርጫ ምህዳሩን ከማጥበብ አኳያ ሁሉንም ሊጎዱ ይችላልና ምን ጥንቃቄ ይደረጋል? የፕሮፓጋንዳ ጦርነት በሚዲያዎች በኩል ይከፈታል ተብሎ ሚዲያ ላይ በአጠቃላይ መንግስት እየጣለ ያለው እየዘረጋ ያለው እጅ ዲሞክራሲያዊ ሂደቱን ሊጎዳ አይችልም ወይ የሚል ጥያቄም ተነስቷል። ከማህበራትም አኳያ ጠያቂው በጣም justify አድርገው ነው የሚነሱት። Non state actors ዋና የቀለም አብዮት አጀንዳ ማስፈጸሚያ አካላት መሆናቸው ይታወቃል። መንግስት እዚህ ጋር የሚያደርገው ጥንቃቄ ጥሩ ነው። ነገር ግን ይህ እርምጃው በጣም refined ካልሆነ በስተቀረ ሌሎች የዲሞክራሲ አግባብነት ያላቸው እንቅስቃሴዎችንም ሊጎዳ ይችላል እና ይህንን balance መንግስት እንዴት ነው የሚያየው ብሎ አጠቃላይ ከፖለቲካ ምህዳሩ ጋር ተያይዞ የተነሱ ጥያቄዎች አሉ። እንግዲህ ጊዜያችን እየሄደ ነው እና እነኚህ መጀመሪያ ፓርቲዎች እንነሳና ፓርቲዎች የምርጫውን ዲሞክራሲያዊነት ሰላማዊነት ለማረጋገጥ በአጠቃላይ እንደ stakeholder ነገሮችን ካስተዋላችሁበት እና ከምትታዘቡበት ሂደት ባለፈ ወደ ተግባር የምትገቡበት እንቅስቃሴ ምንድን ነው የሚል ጥያቄ አለና እዚህ ላይ ምላሻችሁን እና አረዳዳችሁን ጨምራችሁ ብትገልጹና ከዛ ወደ ኢህአዴግ ባለፈ።
እሺ፣ ሰፋ ያለውን የአየር ሰዓት ያው እንደተለመደው ኢህአዴግ ወስዶታል።
ግድ የለም ያካክሳሉ።
ቢሆንም ግን ያው እንደ ፓርቲ እኛ እዚች ሀገር ላይ ያለው አማራጭ ሰላማዊ መንገድ ነው ብለን እናምናለን። ለዚህ ደግሞ ፓርቲዎች በጋራ መስራት አለባቸው የሚል እምነት አለን እንደ ፓርቲ። ስለዚህ ፓርቲዎች ተቀራርበው ተነጋግረው ችግሮቻቸውን የሚፈቱበት፣ የሚወያዩበት፣ የሚፈጠሩትን አክሽኖች ወዲያው መፍትሄ የሚሰጡበት ነገሮች መፈጠር አለበት። ይሄ መፍጠር የሚቻለው አንደኛ ህዝቡ ከፓርቲዎች ጎን መቆም አለበት፣ በድጋፍም በተለያዩ ነገሮችም። በነገራችን ላይ እያንዳንዱ ነገር እየተፈጠረች ያለው ህዝቡ አገራችን ውስጥ ላሉ ፓርቲዎች ከሚሰጠው የድጋፍ ማነስ የተነሳ የውጭ ኃይሎች ድጋፋቸውን ሰፊ ያደርጉና እንደፈለግኩ ልዘዝህ የሚል እምነት ስለሚፈጥሩ ነው እነዚህ ችግሮች እየተፈጠሩ ያሉት። ዞሮ ዞሮ እዚህ ያለው የህብረተሰብ ክፍል ኢትዮጵያዊ የሆነ ፓርቲዎችን መደገፍ መርዳት ቢጀምር የተጠናከረ የፖለቲካ system ይዘረጋል። ማንም እኔ ልግዛ፣ እኔ አመራር ልምረጥ፣ እኔ ልምራህ የሚል አስተሳሰብን መጥፋት ይቻላል እና ህዝቡም ከጎናችን ሊቆም ይገባል። በዚህ ረገድ ሀገሪቷን እየመራ ያለው መንግስትም ኢህአዴግ እነዚህን ተቃዋሚ ፓርቲዎች የመደገፍ የማብቃት ስራ ሰፊ ስራ ይጠበቅበታል። ምክንያቱም ተቃዋሚ በመሆናችን ለሱ ስኬት ነው፣ ብዙ ነገሮችን ማሳየት ስለምንችል እና እንደ አጠቃላይ በእኛ እምነት ልማቱ፣ ዲሞክራሲ፣ ሰላሙ ተጠብቆ እንዲኖር እንዲቆይ እንፈልጋለን። ይህን ማድረግ የምንችለው ደግሞ ያለውን አማራጭ መጠቀም ስንችል ነው። ይህ አማራጭ ሰላማዊ አማራጭ ነው፣ ዲሞክራሲያዊ አማራጭ ነው። ይህን አማራጭ ይዘን ህዝብን አስተባብረን ከፓርቲዎች ጋር አብረን ሰርተን ሰላማዊ አማራጭ ጎልቶ የሚወጣበትና ጸረ የዲሞክራሲያዊ እንቅስቃሴ የሚከስምበትን ስራ ለመስራት እንደ ፓርቲ ከሁሉም ፓርቲዎች ጋር በፈቃደኝነት ለመስራት እንደ አንድነት ዝግጁ ነን የሚል መልእክት አለን።
እሺ፣ እንግዲህ ሰዓቱ አጠቃቀም ላይ የምትሉት ነገር ካለ በኋላ እመለሳለሁ። አሁን እናንተ ባጭሮች ብዬ
Okay፣ በእኛ በኩል እንደ አዲስ ትውልድ ፓርቲ ፓርቲ መስርተን ወደዚች ሀገር መምጣት አለብን ብለን ስናስብ ከመነሻው መነሻ አድርገን የተነሳነው ነገር የዚህን አገር የመድበለ ፓርቲ ስርዓት አስተሳሰብና የፖለቲካ ግንኙነቶችን አዲስ መልክና ቅርጽ ማስያዝ ይጠበቅብናል።
ማይኳን
ለዚህም አስተዋጽኦ ማበርከት አለብን። ይሄ ማለት ደግሞ ምንድን ነው? በኢትዮጵያ ውስጥ የመድበለ ፓርቲ ስርዓት እስከተፈቀደ ድረስ ሀሳቦች በነፃ የተለያየ የፖሊሲ አማራጮች ይራመዳሉ ማለት ነው። ስለዚህ ህዝብ በሌላ በኩል አለ፣ ይመርጣል ማለት ነው። ይህ ካለ በኢህአዴግና ወይም በገዢና በተቃዋሚ ፓርቲዎች መካከል ሊኖር የሚገባው ግንኙነት የልዩነትን የማቻቻልና የመነጋገር፣ በጠረጴዛ ዙሪያ የመቀራረብ፣ አንዱ ለሌላ ወንድማዊ ፍቅሩን ማሳየት፣ ከዛ ውጪ ያለው ነገር ግን ልዩነታችን ላይ ቆመን ላለመስማማት መስማማት በሚለው ጉዳይ ላይ በዚች ሀገር ያገባኛል በምንላቸው ነገሮች ላይ አብረን ለመስራት መዘጋጀት አለብን ነው። ከዚህ ያለፈው ነገር የኢትዮጵያ ህዝብ ውሳኔና የኢትዮጵያ ህዝብ ሉዓላዊ ስልጣን ነው ነው የምንለው። አሁን ቅድም ስናነሳ አንድ ነገር ኢህአዴግ 24 ዓመት ገዝቷልና በዚህ ምርጫ ኢህአዴግ ተሸናፊነትን ሆኖ ወይም ለመሸነፍ ይስራ የሚል እምነት ፍጹም የለንም። ማንም ፓርቲ በዚህ ደረጃ መቀጠል እያሸነፈ መሄድ ይችላል። ነገር ግን በዚች ሀገር ውስጥ የሚካሄድ ምርጫ እንግዲህ አንድ ኢህአዴግ ራሱ አንዱ እኮ የመጣበት መንገድ በኃይል ነው፣ በጦርነት ነው የመጣው። ኢፍትሐዊ ኢዲሞክራሲያዊ የሆነውን መንገድ ነው ብሎ ያመነበትን ነገር አሸንፎ መጥቶ ዲሞክራሲያዊ ስርዓት ነው የገነባሁት ብሏል። ሌሎች ይህንን ዲሞክራሲያዊ ስርዓት ምን ያህል አምነነዋል? ምን ያህል ዲሞክራሲ በውስጡ exercise እየደረገ ነው? ግብአቶቹ ምንድን ናቸው? የአንድ ዲሞክራሲ ስርዓት መገለጫ። ስለዚህ ምርጫን በስልጣን ላይ የምንቆይበት simple መሳሪያ አድርገን መውሰድ የለብንም የሚል እምነት ነው ያለን እንጂ ኢህአዴግ ይሸነፍ የሚል እምነት የለንም። ለሽንፈትም ይስራ ብለን አንልም። ነገር ግን በምንም ሌሎችን ስንቃወም አክርረን የጦርነት የአብዮት መንገድ በሙሉ አክሳሪና አውዳሚ ነው ብለን በዚህ ላይ አቋማችንን የትም የትም ብንሆን የምንናገረው እዚህ ጋር የመድበለ ፓርቲ ስርዓት አንድ አይነት ሌላ የተሻለ የህዝብ የስልጣን ሉዓላዊነት መገለጫ መንገድ ክፍት ነው የሚል ቤት ውስጥ ወይም ሀገር ውስጥ አለ። ይሄ ካለ ይህንን የመጠቀም ኃይል በማን ላይ የተመሰረተ ነው ሲባል አንድም የኢትዮጵያን ህዝብ ማሳመን ይጠይቃል። Like እንደ 97 ቅንጅት የሆነው አይነት የህዝብን ስሜት ኢህአዴግም የተቀበለው አይነት ስህተቱን ድክመቱን ነበረብኝ ብሎ ራሱን ወደኋላ ሊያይ ህዝብን ዘግንቻለሁ ያለበትን መንገድ። ስለዚህ እንደዚህ የህዝብን እምነት በዲሞክራሲው ላይ እንዲያምን በማድረግ ጦርነት ከምናስበው ኃይል በላይ የዲሞክራሲያዊ መንገድ ትግሉ፣ ሰላማዊ መንገድ ትግሉ ትልቅ ጉልበትም ኃይል አለው መንግስትን የመቀየር ማለት ነው። ስለዚህ በዚህ የማመን አቅማችን እስከ ምንድን ነው? ምርጫን እንዴት ነው የምናየው የሚለው ነገር ገዢ ፓርቲ ሌሎቻችንም እንትን ማድረግ የለብንም። በቃ በተለይ ሰላማዊ የፖለቲካ ፓርቲ ነን ብለን ሰርተፍኬት ከወሰድን እዚህ ላይ ብቻ አርግጠን ረግጠን መስራት መቻል አለብን እንጂ መንግስትን ለመለወጥ ሲባል ብቻ የሚደረጉ ማናቸውንም ኦፕሽኖች ለመቀበል መዘጋጀት የለብንም። እኔ ማምነውም ሆነ ፓርቲ የሚያምነው የኢህአዴግን መውደቅ ብቻ አይደለም፣ ከኢህአዴግ በኋላ ስለሚመጣው ዲሞክራሲያዊ ስርዓት፣ የኢትዮጵያ ዲሞክራሲያዊ ስርዓት ግንባታ መገለጫው ምን ሊሆን ነው ከኢህአዴግ በኋላ ያለው የሚለውን ነው እንጂ የኢህአዴግ መውደቅ ብቻ አያሳስበንም። ስለዚህ በዚህ ላይ ነው መሰረት ማድረግ መቻል ያለብን። አስተዋጽኦ እናበረክታለንም ስንል እኛ ፓርቲ ሆነን ስንመጣ constructive engagement ብለን ያገኘነውን የፖለቲካ ፓርቲዎች የጋራ መድረክ አንዳንዶቹ ያልሆነ ፍረጃና ስም ይሰጡታል። ግን ለአንድ የዲሞክራሲ ስርዓት ግንባታ መጀመሪያው ተቀራርቦ መነጋገር፣ ፊት ለፊት በመነጋገራችን እኛ አብዛኛው የኢህአዴግ አመራሮች አብረን እየተቀመጠ ስንመጣ የወንድማዊነት ስሜቶች እያዳበርን መጥተናል። ነገር ግን በልዩነታችን ደግሞ በጣም ጠንካራና የ black and white ያክል ልዩነት አለን። ይህን ደግሞ በቀጣይ ምርጫ የምናሳየው ይሆናል።
ስለዚህ ይህንን ባህል እያዳበርን የምንሄድ ከሆነ በእርግጠኝነትም ወደ ሌላኛው አማራጭ የምንላቸው የአብዮት፣ የጦርነት እነዚህ አውዳሚ መንገዶች በሙሉ ምርጫ መሆን እንደሌለባቸው ህዝቡን ማሳመን አለብን። ይሄ ነው። ምክንያቱም ሌሎቹ criticize የሚያደርጉት
አንድ ጊዜ ያው ጥያቄያችን መልስ ጥያቄያቸውን ልከዋልና አላቀርቡለትና አብራችሁ ብታዩት የጠብ አጫሪነትና የጸረ ሕዝብ እንቅስቃሴ የሚያራምዱ ፓርቲዎች ኢህአዴግንና መንግስትን ለማይገባ እርምጃዎች ይገፉታልና ይሄ ሌላውን ፓርቲ እንዳይጨፈልቅ ፓርቲዎች እርስ በርስ የመታገል ደረጃችሁ ምን ላይ ነው? ጅምሩን ያደመጡ ያደነቁ አድማጭ ናቸው መልሰው ይህንን text ያደርጉት።
ትክክል ነው። እንግዲህ አሁን እኛ መታገል ያለብን በተለይ ከሰላማዊ ፖለቲካ ትግሉ ወጥተናል ያሉና ልክ ኢህአዴግ በመጣበት መንገድ እናነጋግራለሁ የሚሉትን አካሎች እነሱ መንገዳቸው ነው፣ ያመኑበት መንገድ ነው። መታገል ያለብን ሰላማዊ ነኝ ብሎ ሰላማዊ ሰርቲፊኬት ይዞ በሰላማዊ መንገድ እታገላለሁ ብሎ ምሎ ከኛ ጋር ከተሰለፈ ከሰላማዊ መንገድ ውጪ ያለው መንገድ በሙሉ ትክክል አይደለም ብለን እንኮንናለን። ስለዚህ ሰላማዊ ፓርቲ ነን፣ በሀገር ውስጥ ያለው በመድበለ ፓርቲ ስርዓት ውስጥ ነው የኢትዮጵያ ሕዝብ የስልጣን ሉዓላዊነት የሚረጋገጠው ብሎ አምኖ ሁሉንም ሰላማዊ የሚባሉትን አማራጮች በህገ መንግስቱም የተቀመጡትን በሙሉ ተጠቅሞ በሰላማዊ የሚባለው ብዙ ትርጉም ስላለው ማለት ነው። ዝም ብለን ምርጫ ላይ መወዳደር ብቻ ላይሆን ይችላል ሰላማዊ የሚባለው ነገር። ነገር ግን ህገ መንግስቱ የሚፈቅዳቸው ትክክለኛ የዜጎች መብት የተባሉ ነገሮችን በሙሉ exercise ማድረግ እንደ መብት ተፈቅዷል። Artificial ያልተፈቀዱ ነገሮች አይደሉም። እነዚህን ማድረግ ጋጠወጥነት ወይንም ደግሞ ጸረ ሰላምነት ላይ ሊባል አይችልም። ነገር ግን ከዛ ያለፈ መስመሩን የሳተ ህግን ሳይፈቀድልህ በጉልበት የምታደርገው ነገ ማድረግ ትችላለህ ሲባል ዛሬ ካላደረግኩኝ ብለህ በራስህ የምታደርጋቸው ነገሮች በሙሉ ወደ ህገወጥነት ይሄ framework ሊለቁ ይችላሉ። ከዛም በኋላ አላስፈላጊ ችግሮችና መስዋዕትነትን ያስከፍላሉ የሚል እምነት እነዚህን መምከርም ሆነ መገሰጥ በሰላማዊ መንገድ ውስጥ ያለን ታጋዮች ኃላፊነት ነው ብለን እናምናለን ነው። በዚህ መልክ ነው።
እሺ እሺ እሺ
አንድ አባባል አለ። እንትን ስጦ ሲሰጣ አይታችሁ ከሆነ
ቀጥል
ዶሮ
ቀጥል ቀጥል።
ስጦን በግልጽ የሚታይ ስጦን ጭራ ነው የምትበላው እና ሰውየው ተግባሯ በጣም ይገርመውና እንዲህ የሚታይ ስጦን ለምንድን ነው ጭራ የምትበላው ብሎ ይጠይቀዋል። ሰርታ ለመብላት ነው። ይህን ተረት ያነሳውበት ዋና ምክንያት አሁን ጸብ መጫር ለሌላው አካል እንደ ስራ እየተቆጠረ ነው። ማለት የገንዘብ ምንጭም እየሆነ ጸብን ማምጣት የሆነ ነገርን ማምጣት ሰዎች ገንዘብ የሚያገኙበት ከሆነ አማራጭ ነው ብለው እየተጠቀሙበት ነው ያለው እና ያቺ የዶሮ አይነት ባህሪ የያዙ የተቃዋሚ ፓርቲ ነን የሚሉ ጸረ ሰላም እንቅስቃሴ የሚያደርጉ ኃይሎች ልክ እንደዚች ዶሮ የሚያደርጉትን ዝም ብሎ የሚጫር ነገር የሚታየውን ሰላም፣ የሚታየውን ዲሞክራሲ፣ የሚታየውን ልማት ለማደፍረስ የሚደረግ ጥረት እንደ ፓርቲ የሚደገፍ ነገር አይሆንም እና የሚታይ ነገር ስላለ እኛ ከዚህ የተሻለ ነገር ለመስራት ግን አማራጮችን ማስቀመጥ እንዳለብን ነው የማምነው። ከዛ ውጪ መንግስት በሚወስደው እርምጃ በእኔ እምነት ከኑግ ጋር የተገኘ ሰሊጥ አይነት ነገር መሆን የለበትም። በስመ ተቃዋሚ የሚሆንም ይሆናል ብዬ አላምንም። Which means ነገሮችን መለየት፣ ነገሮችን መረዳት የሚችሉበት scope ስላላቸው የራሳቸው በዛ ሂደት ነው ይሄዳሉ ብዬ የማምነው። ከዛ ውጪ እንደ ፓርቲ ልዩነት ይኖረናል። እኛ ከኢህአዴግ ጋር በጣም ብዙ ልዩነቶች አሉ። ይሄ መድረክ ፖሊሲና ስትራቴጂ ወይም ልዩነትን ማስታወቂያ መድረክ ስላልሆነ ነው እንጂ እኛ ከኢህአዴግ የምንለይባቸው ብዙ መሰረቶች አሉ። ከኢህአዴግ ጋር ፍጹም አንድ ነን እያልን አይደለም። ነገር ግን ልዩነትን ማስቀመጥ የሚቻልባቸው የየራሳቸው ጊዜያቶች አሉ፣ መድረኮች አሉ። በነዛ መድረኮች ልዩነትን ማስቀመጥ ይቻላል። ማስቀመጥ እና ህዝቡን ማስረዳት ይቻላል። Otherwise ግን አሁን ገና ከጅምሩ ዝም ብለህ የምትሄድበት አቅጣጫ በራሱ መፍትሄ የሚሆን አይደለም እና እኔ አሁንም በደንብ አድርገን ትኩረት መስጠት ያለብን ለሁሉም ተቃዋሚ ፓርቲዎችም ይህን ጥሪ ማስተላለፍ ፈልጋለሁ። አንድ ላይ መስራት አለብን። በሀገር ሰላም ላይ፣ በሀገር ልማት ላይ አንድ ላይ መነጋገር፣ መግባባት፣ መወያየት አለብን። ይህን ማድረግ የምንችል ከሆነ ስልጣን የምንይዝበት ጊዜ ሩቅ አይሆንም። ህብረት መፍጠር የሚቻልበት ከሆነ ኢህአዴግን ማሸነፍ የሚቻልበት መድረክ ሩቅ አይሆንም። ስለዚህ ኢህአዴግን ለማሸነፍ በጋራ መስራት ይጠይቃል። ኢህአዴግን ለማሸነፍ መነጋገር፣ መተባበር፣ መረዳዳት ይጠይቃል። ራሱ ዝም ብሎ ግን ጥላቻን አንግቦ በጥላቻ ውስጥ መሆን ኢህአዴግን ማሸነፍ አይደለም እና ወደ ሌላ ህዝቡን የሚያስገቡ እንቅስቃሴዎች እኔ አማራጭ ናቸው ብዬ አላስብም። አሁንም ቢሆን ይሄ የሚያነጋግር ጉዳይ አይደለም። ቅድምም ለመግለጽ ሞክሬያለሁ። በጣም ጥቂት ጥቂትም አይደለም፣ በጣም ምንም ምንም እዚህ ግባ በሚባል ደረጃ ባልሆነ ሀሳብ ላይ ነው እንትን እያልን ያለ ነው። ዞሮ ዞሮ አብረን ከገዢው መንግስት ኢህአዴግ ጋርም ከሌሎች ተቃዋሚ ፓርቲዎች ጋርም በጋራ መስራት አለብን። የሁላችንም አጀንዳ የሁላችንም ስራ ለዚች ሀገር፣ ለኢትዮጵያ፣ ለዚህ ህዝብ ነው። ለዚህ ህዝብ ለአንድ ሀገር የሚሰራ ፓርቲ መስማማትና መነጋገር መግባባት ያለበት ይመስለኛልና እነዚህ ነገሮች ላይ ትኩረት ሰጥተን እንድንሰራ የሚል መልእክት ለማስተላለፍ ነው።
እሺ፣ አጭርሽ።
እሷ ምንድነው መጨመር የፈለኩት ነገር ምንድነው፣ አሁን ከአንድነትም የተነሳው ጉዳይ ላይ ሁላችንም በአብረን እንስራ የሚለው ላይ የአዲስ ትውልድ ፓርቲ ጥሪም ኑ በጋራ ስርዓት እንፍጠር ነው። በጋራ የሚያስማሙንን ነገርና በሚያለያዩን ነገሮች ላይ ተለያይተን ነገር ግን አገር ሊገነባ በሚጠቅም ነገር ላይ እንሄድ ነው። ቅድም ከአቶ ሽመልስ ሲያቀርቡት ኢህአዴግ ሊያስቀጥላቸው የሚችሉ ረጃጅም ትልልቅ ፕሮግራሞች አሉት። እነዚህን ይዞ በምርጫው አሸናፊ ሆኖ መቀጠል ይችላል። በዚች ሀገር ውስጥ አንዱ የጠፋውና የከበደን ነገር እኮ የመተማመን ፖለቲካ መገንባት አለመቻላችንና አንዱ ለሌላኛው እውቅና አለመስጠታችን ችግር በመሆኑ ነው እንጂ ኢህአዴግ የጀመራቸው መልካም ግንባታዎች፣ መልካም ስራዎችን እኮ ህዝቡ ኢህአዴግን ዛሬ እረፍ ብሎ እዚህ ጋር ካሳረፈው ሌላኛው አካል ደግሞ ኢህአዴግ በጀመረው ጡብ ላይ እየገነባ ይሄዳል። ሌሎች ሀገሮችም ያደጉት ይሄ ነው። ስለዚህ በዚች ሀገር ላይ የመተማመን ከኢህአዴግ እኛ የምንይዛቸው ጠንካራ የልማት ነገሮችን 1 2 + 3 ብለን በፕሮግራማችን ላይ አውጥተናቸዋል። ደካማ ናቸው የምንላቸውና የአፈጻጸም ችግሮች እንዲሁም የፖሊሲ ልዩነቶች የምንላቸው ኢህአዴግ በያዛቸው ደካማ ጎኖች ላይ የማይቀጥሉበት ሌላው ፓርቲ ቢመጣ እኛ ብንመጣ አዲስ ትውልድ ፓርቲ ኢህአዴግን ቢረከበው እንደ ሀገር ተረካቢ ኢህአዴግ የጀመራቸውን ጠንካራ ጎኖች የህዳሴውን ግድብ የማስቀጠል ሌሎችንም ነገሮች የግድ ኢህአዴግ በዚህ ምርጫ የህዳሴው ግድብ ስላለበት ይህን ምርጫ ማሸነፍ አለበት ተብሎ ላይወሰድ ይችላል። ስለዚህ የመተማመን ፖለቲካና ስርዓት በዚች ሀገር ላይ እየገነባን የምንሄድ ሁላችንም አስተዋጽኦ እናበረክታለን ብለን ኢህአዴግም ለኛ እውቅና እኛም ለኢህአዴግ ለሚሰራው ተገቢ ለሰራቸው ጠንካራ ነገሮች እውቅና የምንሰጥበት የፖለቲካ ስርዓት ከፈጠርን ዲሞክራሲን ማስፈን መተማመን ቀላል ነው በዚች ሀገርና ሌሎችም ምሳሌ እንሆናለን ባይነኝና ስርዓት እንፍጠር ነው።
እሺ፣ ከሞጋችን ነው የምትከታተሉት ከፋና ብሮድካስቲንግ ኮርፖሬት። ወደ ማጠቃለሉ እንለፍ። ጥያቄዎች አሉ። ከጎንደር አንድ አድማጭ በቀለም አብዮት ላይ የተነሳውን ትንታኔ በተመለከተ ነው። እነኚህ ዓለም አቀፋዊ ሁኔታዎች በዓለም ላይ እንዳሉ ተገንዝበው፣ ነገር ግን በሀገራችን በዚህ ደረጃ የሚገለጽ ስጋት ሊኖር አይገባም። ኢህአዴግ እንደዚህ አይነት አዝማሚያ ያላቸውን አካላት በሕግና በስርዓት ማስከበር ረገድ መከታተል ነው እንጂ በዚህ ምክንያት የፖለቲካ ማህደሩ ላይ ተጽዕኖ የሚያሳድር እርምጃ መውሰድ የለበትም። ነገር ግን አቶ ሽመልስን በስም ጠቅሰው ነው ቀደም ሲል ህገወጥ እንቅስቃሴዎችን ከመከላከያም ከፖሊስም ጋራ የሚሰጡ አስተያየቶች ካሉ እነኚህ በህግ እንዲዳኙና በህግ ተገቢውን እርምጃ እንዲወሰድባቸው ማድረግ ይገባል እንጂ አሁን ባለው ትንታኔ መሰረት መጪው ምርጫ ላይ ከዚህ ተነስቶ የሚወሰዱ ነገሮች እንዳይኖሩ የሚል ቀደም ሲል ካነሳው ጋር የሚያያዝ ነው የሚል አለ። በተጨማሪ ህግና ስርዓትን ማስከበር እያለ የምርጫ ምህዳሩ ላይ ተጽዕኖ በሚያሳድር ደረጃ የሚለው ቀደም ሲል የጠቀስኩት አርመው የላኩትም አድማጭ አሉና እነኝህ አብራቸው ብታያቸው አንድ ላይ።
እሺ፣ መልካም። ቅድም ስለ ቀለም አብዮት ስንናገር አንድ የዘነጋነው መሰረታዊ ነገር የቀለም አብዮት ወደኛ ሀገር በቀለም አብዮት አማካኝነት የስርዓት ለውጥ እንዲመጣ የሚፈልጉ ኃይሎች በእኛ ሀገር ምንድን ነው ማሳካት የሚፈልጉ፣ ለምንድን ነው እንደዚህ አይነት ፍላጎት ያደረባቸውን የሚለው መሰረታዊ ነገር አልጠቀስንም።
እኔ እስከሚገባኝ ድረስ ሁለት መሰረታዊ ምክንያት አለ። አንደኛው እንግዲህ በቀለም አብዮት አማካኝነት የስርዓት ለውጥ ማምጣት የሚፈልጉ የውጭ ኃይሎች ተላላኪ መንግስት ይፈልጋሉ። ለነሱ ጥቅም ያደረ መንግስት ይፈልጋሉ። ባሻቸውና በፈለጉበት ጊዜ ገብተው አገር ውስጥ ገብተው የፈለጉትን አድርገው መውጣት ይፈልጋሉ። አሁን እኛ ሀገር ግን ከውጭ መንግስታት ጋር ያለን ግንኙነት፣ ከውጭ ኃይሎች ጋር ያለን ግንኙነት በመከባበር፣ በእኩልነት፣ በጋራ ተጠቃሚነት ላይ የተመሰረተ ግንኙነት ነው። ስለሆነም የተላላኪነትና የሎሌነት ግንኙነት አይደለም፣ የአለቃና የሎሌነት ግንኙነት አይደለም። በዚህ ምክንያት የሀገራችን መሰረታዊ ጥቅም እያስከበርን ነው። ቀጠናውንም የምንኖርበት የአፍሪካ ቀንድንም ወደ ከፍ ወዳለ መረጋጋት እና የተሻለ ልማት እያመራ ነው። ይሄ የማይጥማቸው ኃይሎች አሉ። የምንገኝበት ቀጠና በጣም ስትራቴጂያዊ ቀጠና ነው። የ Horn of Africa ወይ የአፍሪካ ቀንድ የሚባለው ቀጠና አማካኝ ቦታ ነው። ወደ Middle East ም ወደ ሌላው የሚያቀና እንትን ነው። በዛ ምክንያት ይህ አካባቢ ያስፈልገናል፣ እዚህ አካባቢ ለእኛ ተላላኪ የሆነ ለእኛ ጥቅም ያደረ መንግስት፣ በሻነው ጊዜ ገብተን የፈለግነው እንድናደርግ የሚፈቅድልን መንግስት ያስፈልገናል ብለው የሚያስቡ ኃይሎች አሉ። የኢህአዴግ ደግሞ የቀድሞ የዚህ ሀገር አባቶች የነጻነት መንፈስ ፓርቲ ነውና ይህን ነጻነት አስጠብቆ መሄድ የሚፈልግ ፓርቲ ነው። በዛ ምክንያት ይሄ የማይዋጥላቸው የስርዓት ለውጥ እንዲኖር የሚፈልጉ ኃይሎች አሉ። ሁለተኛው ቅድም እንዳነሳነው የቀለም አብዮት የሚቀነቀነው በኒዮሊበራሊዝም ኃይሎች ነው። ይሄ ኃይል መንግስት በኢኮኖሚ ላይ ጣልቃ መግባት የለበትም፣ ሰላምና ጸጥታን ወደ ማስከበር ብቻ መውረድ አለበት ብሎ የሚያምን ኃይል ነው። በአንጻሩ ሀገራችን የምትከተለው የልማታዊ ዴሞክራሲ አስተሳሰብ ነው። ልማታዊ ዴሞክራሲ በዋነኛነት መንግስት በኢኮኖሚው በተመረጠና ውጤታማ በሆነ አኳኋን ጣልቃ እየገባ ኢኮኖሚው መሰረታዊ ለውጥ transformation እንዲያመጣ ማገዝ አለበት የሚል እምነት ያለው አስተሳሰብ ነው። በዚህ ምክንያት የሀገራችን ኢኮኖሚ ከነበረበት የኋልዮሽ ጉዞ ወጥቶ በዓለም ፈጣን ከሚባሉ ኢኮኖሚዎች ተርታ የተሰለፈ ኢኮኖሚ ሆኗል። ሀገራችንም በፈጣን ኢኮኖሚ ልማት በአብነት የምትጠቀስ ሀገር ሆናለች። ስለዚህ ይሄ የማይዋጥላቸው ኃይሎች አሉ። የምንከተለው የልማታዊ ዴሞክራሲ መስመር ጥለው በምትኩ የኒዮሊበራሊዝም አስተሳሰብ መተካት አለበት ብለው በአጭር ታጥቀው የተነሱ ኃይሎች አሉ። በዚህ ምክንያት ሀገራችን በቀለም አብዮት አማካኝነት የስርዓት ለውጥ ማምጣት የሚፈልጉ ኃይሎች ከተሳካላቸው የስርዓት ለውጥ እንዲመጣ የሚፈልጓት ኃይል አገር ሆናለች። 97 ሙከራው ያ ነው። ያ interest ነው። ከመጋረጃ በስተጀርባ የነበረው ምክንያት ይሄ ነው። ሁለቱ ምክንያት 2002ም ላይ ተሞክሯል፣ ግን አልተሳካም። ዛሬም ያ ፍላጎት አለ። ዛሬም ቀጠናችን የአፍሪካ ቀንድ በጣም geostrategic ነው፣ በጣም ጠቃሚ ነው። Geostrategically ጠቃሚ ነው። ዛሬም የምንከተለው መስመር ልማታዊ ዴሞክራሲ ነው። እነዚህ ሁለቱ ነገሮች እስካሉ ደግሞ የቀለም አብዮት ኃይሎች እዚህ ሀገር የስርዓት ለውጥ እንዲመጣ መስራታቸው አይቀርም። ሆኖም ይሄ ነጻነታችን አስጠብቆ የሚሄዱ እንትን ዛሬ አይደለም፣ ዛሬ ባለን በ21ኛው ክፍለ ዘመን ትላንት የዛሬ 200 300 ዓመትም አባቶቻችን አድርገነዋል። ስለዚህ ነጻነታችን ጠብቀን መሄድ አያቅተንም፣ እሱን እንችልበታለን። የኢትዮጵያ ሕዝብ በዚህ የተካነ ነው። ሁለተኛው በድህነት ምክንያት ከፍተኛ ዋጋ የከፈልን ህዝቦች ነን። በድህነት ምክንያት እንደ ሀገር መጥፋት ጫፍ ላይ አፋፍ ላይ ደርሰን የተመለስን ህዝቦች ነን። ስለዚህ የትኛው መንገድ እንደሚያዋጣን እናውቃለን። መንገዳችንም በመንገዱም በርካታ ሚሊዮን ኢትዮጵያውያን ህይወታቸው ተቀይሯል። ይሄ ህይወታቸው የቀየረላቸው መስመርም ጥብቅና ይቆማሉ ብለን እንገምታለን። 97ም 2002ም ይሄ ነው የታየው እንጂ የስርዓት ለውጥ ለማምጣት ፍላጎት ያላቸው ኃይሎች አጥረው አይደለም actually ለውጡ ያልመጣው የሚል እንትን ይመስለኛል። ሁለተኛው ምክንያት እኔ በቀለም አብዮት ለመዋጋት ሲባል ሚዲያውን መንግስታዊ ያልሆኑ ተቋማትን መጨፍለቅ እንዳይኖር የሚለው ስጋት፣ ኢህአዴግ ጽኑ የዴሞክራሲ ኃይል ነው። ኢህአዴግ በርካታ ሺህ ወጣቶችን በመስዋዕትነት ያጣ ድርጅት ነው። እነዛ በርካታ ሺህ ወጣቶች በግላቸው በአካዳሚ መስክ ረዥም ርቀት መሄድ ይችሉ ነበር። በግል ሀብት ብዙ ማፍራት ይችሉ ነበር። እንደዛ ግንባራቸውን ሰጥተው የራሳቸውን ለመስዋዕትነት ዳርገው የታገሉት የኢህአዴግ መስመር የሚያማልል ስለሆነ ነው። ኢህአዴግ ፍጹም ዴሞክራሲያዊ ድርጅት ስለሆነ ነው። ይሄ ዴሞክራሲያዊ ድርጅት አማሏቸው ነው። ከደርግ መውደቅ በኋላ የሚመጣው ዴሞክራሲያዊ ስርዓት ተገንዝበው ነው ሰው ይሄ ሁሉ ሰው ሸፍቶ ህይወት መስዋዕት አድርጎ ለዚህ ደረጃ። ኢህአዴግ ዛሬ በሚሊዮን የሚቆጠሩ አባሎች አሉት።
እነዚህን አባሎች ሁሉ የሚያማልል መስመር ያለው ድርጅት ነው። እነዚህን አባሎች ሁሉ በዴሞክራሲያዊ መንገድ አስተናግዶ ከዛም በላይ ኢትዮጵያን ወደ ፍጹም ከሆነ አምባገነንነት ወደ ዴሞክራሲያዊ ስርዓት ያመራ ድርጅት ነው። ስለዚህ በቀለም አብዮት ምክንያት ሚዲያ መጨፍለቅ የሚፈልግ ድርጅት፣ በቀለም አብዮት ምክንያት የፖለቲካ ፓርቲዎች መጨፍለቅ የሚፈልግ፣ በቀለም አብዮት ምክንያት መንግስታዊ ተቋማት መጨፍለቅ የሚፈልግ ኃይል አለ። ኢህአዴግ እነዚህ ተቋማትን በሀገራችን ስርዓት የዴሞክራሲ ስርዓት ግንባታ ወሳኝ ኃይሎች ብሎ የሚወስዳቸው ኃይሎች ናቸው። መንግስታዊ ያልሆኑ ተቋማት የማይተካ ሚና እንዳላቸው ጽኑ እምነት አለ።
በነገራችን ላይ ጠያቂያችን ፍላጎት አለው የሚል ድምዳሜ የላቸውም። እንደውም ዝርዝሩን አላነበብኩትም እንጂ ስጋቱ እንዳለ ይረዳሉ። ከውስጥ የሚደረጉ ጠብ አጫሪ ተግባራትንም ያወግዛሉ። እነኚህ በሕግ መዳኘት ይገባል የሚል እምነትም አላቸው። ነገር ግን እነኚህ እርምጃዎች በተናጠል መዋል አለባቸውና የጅምላ አካሄዶች ስርዓቱ እንዳይጎዱት የሚል concern ያላቸው።
ኢህአዴግ balance ማድረግ የሚጠፋው ድርጅት አይደለም። አንደኛ መንግስት ነው ይሄን የሚፈጽመው። 97 ያ ሁሉ ሙከራ ተደርጎ እንኳን በፍርድ ቤት ወንጀለኛ የተባሉ ኃይሎችን በይቅርታ ሲጠይቁ ኢህአዴግ የሚመራው መንግስት participate አድርጎ ነው የተፈቀደው። ስለዚህ የቂም በቀል መንግስት አለ፣ ሂሳብ የማወራረድ መንግስት አይደለም። ላላጠፉት ያጠፉትንም መታገስ የሚችል መንግስት ነው። ኢህአዴግ እዚህ ሀገር ዴሞክራሲ ስርዓት የሚገባው በሆደ ሰፊነት በታጋሽነት እንደሆነ ይገነዘባል። ስለዚህ በጥቂት ጥፋተኞች ምክንያት የሀገራችን የዴሞክራሲ ስርዓት ግንባታ ወደ ኋላ አይመለስም፣ ወደፊት እየገሰገሰ ነው ያለው። ኢህአዴግም በዴሞክራሲያዊነት ጉዳይ ላይ የሚደራደር ፓርቲ አይደለም። Disservice ነው ለራሱ የሆኑ ጀግኖች። ስለዚህ ኢህአዴግ ዴሞክራሲያዊ መሆኑ በአጥንትና በደም የተገነባ ዴሞክራሲያዊነት ነው እና እዚህ ላይ ወደኋላ የሚመለስ ፓርቲ አይደለም የሚለውን ነገር ማስመር እፈልጋለሁ።
እሺ፣ አቶ ሽመልስ።
እሺ፣ አብዛኛው የተነካካ ጉዳይ ነው። አንድ ነገር አመስግኜ ማለፍ የምፈልገው እዚህ ቀርበው አብረው የዚህ የምክክር እና የውይይት መድረክ ላይ የተሳተፉ ወንድሞቻችን በግልጽና በጣም courageous በሆነ መንገድ፣ በጣም ጠንካራ እና ድፍረታቸውንም በሚያሳይ መንገድ፣ የፖለቲካዊ ስብዕና ጥንካሬያቸውን በሚያሳይ መንገድ፣ ከጭፍን ጥላቻ የወጣ እውነታውን መቀበል፣ እውነታን በመቀበልና ባለመካድ ወይም ደግሞ ጨርሶ ከ denial ውስጥ ለመውጣት ያደረጉት ጥረት ለእኔ በጣም በጣም እንዳከብራቸው፣ የበለጠ እንዳመሰግናቸው አድርጎኛል። ይሄ ባህሪ ነው ዲሞክራቲክ በደንብ cultivate መደረግ ያለበት እና የሀገራችን የፖለቲካ ምህዳርም እያነሰው ያለው አንድ ባህሪ ይሄ አሁን እነዚህ ወጣት አመራሮች ላይ የሚታየው አይነት ብስለት በመሆኑ በዚህ ረገድ ከነሱም ቀደም ብለው ፋናውን የለቀቁ፣ የመሰረቱ፣ ያሳዩ አመራሮች ሌሎች የተቃዋሚ ፓርቲ አመራሮችን ፈለግ ተከትለው በዚህ ድፍረት መሄዳቸው በጣም ያስመሰግናቸዋል ብዬ ነው የማምነው። እንግዲህ በቅድም አቶ ዛዲግ በደንብ እንደገለጸው የቀለም አብዮትን ኢትዮጵያ ውስጥ ለመፍጠር የቀለም አብዮት ባህሪ ራሱ ምቹ ሁኔታ የሚፈጠርበት ሁኔታ ምርጫ ላይ ነው። ከምርጫ ጋር ተያይዞ የሚመጣ ነው። ስለዚህ ነው ምርጫ በመጣ ቁጥር የቀለም አብዮት አንቀሳቃሾች በሙሉ መላወስና መንቀሳቀስ የሚጀምሩት። የ97 ዓመተ ምህረት በሌላ ዓለም አቀፍ NGO ውስጥ ተሰማርተው እዚህ የሲቪል ማህበራት በማደራጀት ከውጭ የሚመጡ ፈንዶችን በመበተን የመንግስት ስርዓት ግልበጣ ለማድረግ ሲሞክሩ የነበሩ ሰዎች ዛሬ ኮፍያቸውን አውልቀው እነ ዳንኤል በቀለ ሌላ Human Rights Watch ውስጥ ሆነው ደግሞ ስራቸውን ይሰራሉ። ከዚህ የምርጫ ዋዜማ በፊት የለቀቁት መግለጫ አለ። ይህን መግለጫ አንደኛቸው ከሌላቸው ጋር እየተቀባበሉት፣ እያስተጋቡት እያስተጋቡት የሚያወጡትና ይህንን የ recycle እያደረጉ አመት በጠባ ቁጥር እያወጡ እንደ አዲስ እያመሸኩ የሚያቀርቧቸው እንትኖች አንደኛው ዋነኛው ኢላማ ኢትዮጵያ ውስጥ ይሄ ቅድም የገለጽነው የተደመምንበት በ30 ምናምን ሚሊዮኖች የሚቆጠር መራጭ በምርጫው ላይ እምነቱን እንዲያጣና ምዝገባ ሳያደርግ ቤቱ እንዲገባና እንዲቀመጥ ለማድረግ ነው። ኢትዮጵያ ውስጥ የፖለቲካ ምህዳር የለም። ኢትዮጵያ ውስጥ የሚያሰራ atmosphere የለም። ስለዚህ ይህንን አርፈህ ተቀመጥ፣ ያለው አማራጭ ሌላ አማራጭ ነው፣ ይሄ መንግስት መውረድ አለበት የሚለውን ነገር እንዲቀበላቸው ለማድረግ ነው። ይህን ለማድረግ የማይቧጥጡት፣ የማይነሱት፣ የማይፈሉት ነገር የለም። በዚህ ደረጃ እርስ በርስ እየተሸላለሙ አንዳንዶቻቸው ሲደክሙም አይዞ አይዞ እየተባሉ ትከሻ እየተጠባጠቡ የሚቀጥሉበት ሁኔታ ነው ያለው እና እነዚህ ሰዎች እስካሉ ድረስ ይሄ ሁኔታ መቀጠሉ አይቀርም። ግን ለዚህ vulnerable የሚያደርገን፣ ለዚህ ተጋላጭ የሚያደርገን ነገር ጋራ ትይዩ በሆነ ደረጃ ያለንበት ሁኔታ መመልከት ተገቢ ነው። ሩሲያ ያልተሞከረበት የቀለም አብዮት ያልተሞከረበት ቦታ የለም። ሩሲያ ውስጥ ተሞክሮ የሩሲያ መንግስት ጥረት አድርጎ አገር ውስጥ ያሉ NGO ዎቹን በሙሉ ሲመረምር ወደ 0.9፣ ባልሳሳት ባልዘነጋ፣ ወደ 0.9 ቢሊዮን USD ለቀለም አብዮት ብቻ ሲሰጣቸው የነበሩ ድርጅቶች እና ግብረሰናይ ድርጅቶች መኖራቸውን አገኘ። ያንን ህግ ለውጣለሁ፣ የመንግስት ግልበጣ የሚደረገው በእነዚህ ዓለም አቀፍ ፈንድ እየተቀበሉ በሚንቀሳቀሱ ግብረሰናይ ድርጅቶች፣ ተቋማት፣ የወጣት ድርጅቶች ወዘተ አማካኝነት እና የፖለቲካ ፓርቲ ድርጅቶች አማካኝነት ነው ብሎ ብዙ ጥረት ሲያደርግ መቆየቱን ሁላችሁም ታውቁታላችሁ። የውጭ ኃይሎች የሽግግር መንግስት አባላት እነማን መሆን አለባቸው የሚለውን ጭምር ሳይቀር አብረው እየተነጋገሩ የሚወስኑበት ሁኔታ አሁን ዩክሬን ባለፈው የታየ ነገር ነው። የውጭ ሀገር አምባሳደሮች ማንን እናድርገው፣ ማንን እንሹመው እያሉ የሚሄዱበት አግባብ የታወቀ ነው። ስለዚህ ይሄ ሁኔታ ካለ በእኛ በኩል የጸረ ሽብር ህጋችን ህጋዊና ህገወጥ የሆነ ሽብርንና ሰላማዊ መንገድን አጣቅሰው ሊመጡ የሚችሉ መንገዶች ላይ በሩን ጥርቅም አድርጎ ዘግቷል። በግብረ ሰናይ ድርጅት ስም እና ስያሜ ከውጭ በሚሰጣቸው ተልዕኮ መንግስት ለመገልበጥ ሊንቀሳቀሱ የሚችሉ ግብረ ሰናይ ድርጅቶች ሚናቸውን ለይተው እንዲቀመጡ ለማድረግ የሚያስችል የህግ ማዕቀፍ ተበጅቷል። ስለዚህ በዚህም በኩል በሩ ጥርቅም ተደርጎ ተዘግቷል። በዚህ አግባብ ባለፉት ሁለት ምርጫዎች ላይ ቧጠው ሞክረው ለመግባት ያቃታቸው አንደኛው ትልቁ ምክንያት ይሄ አንደኛው ትልቁ ጉልበታችን ነው። ለዚህ ነው ስም አለኝ የሚል ዓለም አቀፍ ተቋም በሙሉ እነዚህን ህግጋት ሳይመርቅ የማይውልበት፣ እነዚህን ህግጋት ሳያወግዝ የማይውልበት አንደኛው ምክንያት ከዚህ ጋር ተያይዞ መታየት ይኖርበታል። ያም ሆነ ግን እነዚህ ተቋማት አሁንም ይህንኑ ሙከራ መሞከራቸው የማይቀር መሆኑ ከዚህ አንጻር ይመስለኛል። ለምሳሌ ሰሞኑን በተቀናበረ መንገድ ዓለም አቀፍ ሚዲያውን የሚያግዛቸው አግባብ ስላለ ኢትዮጵያ ውስጥ የፕሬስ ነጻነት ላይ ጫናና እንግልት አለ፣ ፕሬሶች ይታሰራሉ ወዘተ ተብሎ በጋዜጠኝነት ያልተመዘገቡና የማይታወቁ ሰዎች በሙሉ ጋዜጠኞች ናቸው ተብለው በአደባባይ ወጥተው ሳያፍሩ unabashedly የቀረቡበትን ሁኔታ ነው የምናየው። የጋዜጠኝነትን እግረ መንገዳቸውን የማያውቁ ሰዎች፣ በጋዜጠኝነት ውስጥ ተሳትፎ የማያውቁ ሰዎች ጭምር ሳይቀሩ በዚህ ደረጃ ላይ ያሉ ሰዎችን እየጠሩ ታስረዋል ወዘተ በማለት ከጋዜጠኝነት ጋር ግንኙነት በሌለው መንገድ የሌላ ህገወጥ የሽብር ተልእኮ ሲፈጽም ተይዞ በቁጥጥር ስር የዋለን ሰው ጋዜጠኛ ነው በሚል ስያሜ በመለጠፍ ኢትዮጵያ በርካታ ጋዜጠኞችን የምታሰቃይ አገር አድርጎ ለመሳል እና በዚህ የተነሳ ህብረተሰብ ውስጥ ብዥታን ለመፍጠር የፕሬስ ነጻነትን ካለው real ወይም imagined ስጋት ተነስቶ መንግስት excessive የሆነ ከቁጥጥር ከገደብ ያለፈ ተመጣጣኝ ያልሆነ እርምጃ ይወስዳል የሚል ስጋት ላይ የወደቁ ግለሰቦች እንዲኖሩ እየሰሩ መሆናቸው መታወቅ ይኖርበታል። ስለዚህ አንዱ ትልቁ ነገር ቅድም ወንድሞቼ በሚገባ የገለጹት በራሱ በምርጫው ሂደት ውስጥ ባሉ ተቃዋሚውንም ገዢውን ፓርቲም ጨምሮ በእነዚህ ተሳታፊዎች የጋራ ህብረት፣ የጋራ ስራና የተባበረ ትግል ይህን የምርጫ ሂደት የአመፅ፣ የደም መፋሰስ፣ የውጥረት፣ የነውጥና የብጥብጥ መድረክ ለማድረግ የሚሞክሩ ኃይሎችን በሙሉ የማጋለጡ ስራ እዛ ላይ አትኩሮት ተሰጥቶት ሊሰራ ይገባል። ከዚህ አንጻር አንዳንድ ድርጅቶች ወጥተው የሚሰጧቸው መግለጫዎች አሉ። ለምሳሌ ቅድም የገለጽኩት አይነት አለ። የእምነት አባላት ሃይማኖትና ፖለቲካ በሀገራችን የተለያየ ነው እየተባለ በሚያወጧቸው ኮሚኒኬዎች ላይ፣ በሚያወጧቸው መግለጫዎች ላይ ቤተ እምነቶች ውስጥ ፖለቲካዊ ጸሎት እንዲደረግ፣ ቤተ እምነቶች ውስጥ ያሉ ሰዎች መጥተው ፖለቲካዊ ጎራቸውን እንዲደባለቁ በይፋ ጥሪ የሚያደርጉበት አግባብ አለ። ይሄ ከህገ መንግስቱ ጋር በቀጥታ የሚላተም። ሰራዊቱ የብሔራዊ አገር ሉዓላዊነትንና አንድነትን ለማስጠበቅ የተሰጠውን መሳሪያ በእነሱ እምነት አምባገነን ነው በሚለው መንግስትና ስርዓት ላይ እንዲያዞር በይፋ ጥሪ የሚያደርጉበት ሁኔታ አለ። ከነዚህ አይነት ተግባራቸው እንዲቆጠቡ አስፈላጊው እርምጃ በሙሉ መወሰድ አለበት። የፖለቲካ ፓርቲዎች የጋራ መድረክ ይህንን እነዚህን አንቅሮ በመጥፋት ለህዝብ በማጋለጥ ብዙ መሄድ ያለበት ይመስለኛል። ከዚህ አልፎም የስርዓቱ ውስጥ ያሉ ቅድም እንደተገለጸው የህግ አስከባሪ ኃይሎች የምርጫ ቦርድ ጀምሮ የምርጫ ውድድር ሂደቱ ዝም ብሎ ማንም የፈለገውን ሊልበት የማይችልበት አግባብ እንዳልሆነ በማየት በህግ አግባብ ህገወጥ የሆኑ ቅስቀሳዎችንና የዘመቻ ስራዎችን እንዲያቆሙ ማድረግ ይኖርበታል ብዬ አስባለሁ። በአጠቃላይ ግን ተጋላጭነቱ ቢኖርም ዋነኛው ትልቁ ነገር ይህን በትልቅ ትግልና ሰማዕትነት የተከበረውና የተገነባውን የሀገራችንን ዴሞክራሲ ጠብቆ የማቆየቱ ጉዳይ የዜጎች፣ የፖለቲካ ፓርቲዎች፣ የመንግስት፣ የሁሉም የመላው ህብረተሰብ መሆኑን ማወቅ ነው። ነጻነት ከተጠቃሚዎቿ የምትጠብቀው አንድ ትልቅ ነገር ሁልጊዜ ተግቶ ነቅቶ መጠበቅን ነው የሚል አባባል አለ። ስለዚህ vigilantly ሳያሸልቡ ነጻነታችንን ጠብቀን እና ከነጣቂዎች፣ በተለይ ከቀለም አብዮት ነጣቂዎች የመጠበቅ ስራ የሁላችንም ተግባር መሆኑን መረዳት ተገቢ ነው የሚሆነው። ከዚህ አልፎ ከገደብ የወጣ እርምጃም እንደማይወሰድ መተማመኛ መስጠት ፈልጋለሁ። እስካሁንም የተወሰዱ እርምጃዎች ከገደብ ያለፉ እርምጃዎች ተወስደው አያውቁም። ቅድም አዛዲግ እንደገለጸው ኢህአዴግ የኦቾሎኒን ቀፎ፣ የኦቾሎኒን ቅርፊት ለመስበር የድንጋይ መጥረቢያ፣ የድንጋይ መዶሻ የሚጠቀም ድርጅት አይደለም። ከስጋቱ ጋር ተመጣጣኝ በሆነ መንገድ መሄድ የሚችል ነው። ያም ሆኖ ግን የትንኮሳ ስራዎች አሁንም ድረስ ያሉ መሆን ማወቅ ይኖርብናል። እሰሩን፣ አፍ አውጥተው እሰሩን የሚሉ በግላጭ ህገወጥ በሆነ መንገድ ግለሰቦችን፣ ድርጅቶችን፣ ዴሞክራሲያዊ ተቋማትን ሲያብጠለጥሉ፣ ሲያዋርዱ፣ የፖለቲካ መሪዎችን ጥንብርኩሳቸውን ሲያወጡ የሚውሉ እና በዚህም በመታሰር ማርቲርደም ሰማዕትነትን ተቀናጅተው ያንን የሚፈልጉትን አመፅ ለማቀጣጠያ እናደርገዋለን ብለው የሚያስቡ ወገኖች በግላጭ ያሉ መሆናቸው መታወቅ አለበት። እነዚህን መንግስት እያወቀ የሚፈልጉትን ነገር በመንሳትም ጭምር እየሄደ መሆኑን ማወቅ ለመግለጽ ያለው። አመሰግናለሁ።
የማጠቃለያ አስተያየት ካላችሁ ልስጣችሁ። እሺ።
በእኛ በኩል እንደ አዲስ ትውልድ ፓርቲ ስንመጣም አዲስ አስተሳሰብ፣ የሰለጠነ የመቻቻል ፖለቲካ ይዘን ለመምጣት ነው። ከመነሻው ፓርቲውን እንደ ፓርቲ ሊመሰረት ከተነሳባቸው ዋና መሰረተ ሀሳብ የኢትዮጵያን ፖለቲካ paradigm shift የምንለው ነገር በአመለካከት መምጣት መቻል አለበት ነው። ስለዚህ ላሉ ወንድሞቻችን፣ ወደኋላ ጦርነትም አብዮትም ለምናስብ ወንድሞች በሙሉ፣ ለኢትዮጵያ ሕዝብም በዚህ መልክ ለሚቀርብለት ጥሪ በሙሉ የማስተላልፈው መልእክት ያለፈን የኢትዮጵያ ፖለቲካ ታሪክ አንድንድገመው ነው። ምንም ውጤት አላስገኘልንም። በጦርነትም የመጣ በአብዮትም የመጣ ማናቸውም ነገሮች የኢትዮጵያን ሕዝብ የዲሞክራሲ ልዕልና ሊያረጋግጥልን፣ ነጻነታችንን ሊያረጋግጥልን አልመጣም። Imposition ነው ምንለው። ሌላውም አምጥቶ የሚጭነው አመለካከቱን ነው። ለሱ ነጻነት የመሰለውን ነገር ነው በኃይል የመጣ ነገር በሙሉ የሚገለጸው እንጂ የኢትዮጵያ ሕዝብ ነጻነት ያለው መዳፉ ላይና እጁ ላይና ካርዱ ላይ ነው። ስለዚህ ከኢትዮጵያ ሕዝብ ከካርዱ ሊመጣ የሚችለውን የራሱን ነጻነት ሊሰራ የሚያስችል ህዝቡን የማብቃት፣ ኢህአዴግም የማብቃት፣ እኛም የማብቃት ያ ህዝብን empower እናድርገው በሚል በዚህ ላይ ሁላችንም እንስራ። የኢትዮጵያ ህዝብ በራሱ ሰዓት ጊዜውን ጠብቆ የራሱን መንግስትም የራሱን ዲሞክራሲም የራሱን ስርዓትና ነጻነት ራሱ እንደሚያቆም አትጠራጠሩ ነው የምለው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ ማስተላለፍ የምፈልገው መልእክት በምርጫ 2007 ከፍተኛ ህዝብ ተመዝግቧል። ይሄ መራጭ በምርጫው ዕለት ካርዱን properly መጠቀም እንዳለበት በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። የሚፈልገውን ፓርቲ መምረጥ ይችላል። ካርዷ ግን ዋጋ ስላላት በእለቱ ካርዱን እንዲጠቀም የሚል መልእክት ነው ያለኝ። ሌላው ጦርነት የሚያመጣው ሞትን ብቻ ነው። ጦርነት ሰላምን ሊያመጣ አይችልም። ስለዚህ ጦርነት ክፉ መሆኑን ተረድተን ለዚህ አይነት ተግባር የሚነሳሱ ኃይሎችን ህብረተሰቡም፣ ፓርቲዎችም፣ መንግስትም አስፈላጊውን የሆነ እርምት መውሰድ እንዳለበት በዚህ አጋጣሚ ማስተላለፍ እፈልጋለሁ። ከዛ ውጪ መቻቻል፣ መከባበር፣ መተማመን፣ በጋራ መስራት የሁላችንም የገዢውም የተቃዋሚ ፓርቲዎችም የጋራ ባህሪ እንዲሆን ማስተላለፍ እፈልጋለሁ። እነዚህን ማድረግ የምንችል ከሆነ በኢትዮጵያ ጉዳይ ላይ እኛ ኢትዮጵያውያን ውሳኔ እየሰጠን የሚቻለውን ለውጥ አብረን እየተቋደስን የምንዘልቅበት ይሆናል። ምርጫው ማንም ያሸንፍ ማንም ዲሞክራሲያዊ በሆነ መንገድ እንዲጠናቀቅ ግን ሁሉም ፓርቲዎች፣ ሁሉም የህብረተሰብ ክፍል በአስፈላጊ ጥረት እንዲወጣ መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
እሺ፣ አቶ ጻዲቅ
እንግዲህ ሀገራችን በኢህአዴግ አመራር አማካኝነት በህዳሴ ጉዞ ላይ ነች።
ሰብሰብ አድርጋችሁ ሰዓታችን እንደሆነ።
የኢትዮጵያ ህዳሴ ጉዞ የኢትዮጵያውያን ሁሉ የጋራ ፕሮጀክት ነው። አንዱ ባይተዋር ያልሆነበት፣ ሌላው ልዩ ቤተኛ ያልሆነበት፣ ሁላቸውም በጋራ እንደየአቅማቸው እንደየአስተዋጽኦአቸው ተጠቃሚ የሚሆኑበት ስርዓት ነው። ስለሆነም ሀገራችን በድል ጎዳና ላይ ነች። በልማቱም፣ በፖለቲካውም፣ በማህበራዊ ህይወታችንም መሰረታዊ ለውጥ እየመጣ ያለበት በምሳሌ የምትጠቀስ ሀገር ወደ መሆኑ ተሸጋግራለች። በዚህ ምርጫ በሚሊዮን የሚቆጠሩ ዜጎች በነቂስ ወጥተው ካርድ መውሰዳቸው፣ በዚህ ምርጫ በብዙ ሺህ የሚገመቱ እጩ ተወዳዳሪዎች መሳተፋቸው፣ በብዙ በ10 የሚቆጠሩ ፓርቲዎች በምርጫው ለመሳተፍ ቆርጠው ተነስተው በካምፔኑ በዘመቻው ሂደት የንቁ ተሳታፊ ለመሆን ዝግጅት እያደረጉ መገኘታቸው በእርግጥም የሀገራችን ዴሞክራሲ ወደ አንድ ከፍታ እየሄደ እንደሆነ፣ የሀገራችን ዴሞክራሲ በመላ ሀገራችን ህዝቦች ተሳትፎ በፖለቲካ ኃይሎች በብዙ ፖለቲካ ኃይሎች ጥምር የጋራ ውሳኔ ወደፊት እየሄደ እንደሆነ ያሳያል። ይሄ የሀገራችን በርካታ ወጣቶች ዋጋ የከፈሉበት፣ መላ ሀገራችን ህዝቦች የታገሉበት ዓላማ ነው። ይሄ የሁላችንም ድል ነውና መጀመሪያ እንኳን ለዚህ አበቃን ማለት እንወዳለን። ከዛ ውጭ የሀገራችን ዴሞክራሲ አሁንም ታዳጊ ነው። አሁንም የዴሞክራሲ ተማሪዎች ነን። ስለዚህ በየዕለቱ ራሳችን እንደ ተማሪዎች ቆጥረን እያስተማር የሀገራችን ዴሞክራሲ ወደ አንድ ከፍታ እንድንወስደው፣ ዴሞክራሲውም የሀገራችን ህዳሴ ይበልጥ እውን የሚሆንበትን ምቹ ሁኔታ ምቹ መደላደል የሚፈጥር እንጂ ሌሎች ኃይሎች እጃቸውን አስገብተው እንዳሻቸው የሚፈነጩበት በብሔራዊ ጥቅማችን የምንደራደርበት ነጥብ እንዳይሆን ሁላችንም በጋራ ዘብ እንድንቆም፣ በጥፋት መንገድ ላይ እየሄዱ ያሉ የፖለቲካ ፓርቲዎችም ጊዜው አልረፈደምና ከዚህ ሁሉ ጥፋት ድርጊታቸው ታድበው በሀገራችን ዴሞክራሲ ስርዓት ውስጥ አዎንታዊ ተሳትፎ በማድረግ ስማቸውንና ታሪካቸውን እንዲያድሱ ጥሪ ማስተላለፍ እንፈልጋለን።
እሺ፣ አሉት ደህና እናመሰግናለን። እንግዲህ ሞጋች የክርክርና የውይይት ፕሮግራማችንን እናጠቃልላለን። ዛሬ መጨረሻ ላይ ሁላችሁም ያላችሁትን ጉዳይ ላይ እና በሞጋች ፕሮግራማችንና በፋና ብሮድካስቲንግ ደጋግመን የማነሳውን አንድ ሀሳብ ነው ማጠቃለያ የምናደርገው። ከሁሉም በላይ ለዚህ ሕዝብ ክብር ሊሰጥ ይገባል። ለዲሞክራሲያዊ ተሳትፎ፣ ለዲሞክራሲያዊ ፍላጎቱ ክብር ሊሰጥ ይገባል። ሁሉም ነገር ከዛ መመንጨት አለበት። የሚመለከታቸውም አካላት፣ ባለድርሻ አካላት ሁሉ ይህንን ያገናዘበ እንቅስቃሴ ውስጥ መኖር አለባቸው የሚል መልእክት ነው የምናስተላልፈው። መግቢያ ላይ እንደጠቀስኩት በእጩዎች ብዛት፣ በመራጮች ብዛት የሚጠበቀው እንዳለ ሆኖ ከሚጠበቀውም በላይ ሰፊ ተሳትፎ ያለበት ምርጫ ውስጥ ነው እየገባን ያለ ነው። ቀጥሎ የፓርቲዎች ምረጡኝ ውድድር ይካሄዳል። እነኚህ ሁሉ ይህንን ባገናዘበ መልኩ መከናወን አለባቸው። ዲሞክራሲያዊ ባህልን፣ የህዝባችንን የጨዋነት ባህል ያገናዘቡና የጠበቁ፣ ፍላጎቱን ያረኩ መሆን እንደሚገባቸው ነው ማሳሰብ የምንወደው። ቀደም ሲል የተጠቀሰው አዝማሚያዎች የሉም አይባልም፣ በሀገራችን አሉ። ግን ይሄ በገዝፎ የሚታየው ህዝብ ፍላጎት ለሁሉም ቦታ አይሰጥምና ህግን የማስከበር እንቅስቃሴዎች መቼም የማይቀሩ ናቸው፣ መከናወን አለባቸው። ከዚህ ባሻገር ግን ሁሉም ወገን ይህንን ትልቁን የህዝብ ፍላጎት ባረካና በጠበቀ ባከበረ እንቅስቃሴ መቆየት አለበት የሚል መልእክት ነው የምናስተላልፈው። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። አልፈው እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። አልፈው እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። ትውልድ ፓርቲ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። ለዲሞክራሲ ፓርቲ አመሰግናለሁ።
ተወዳዳሪዎች መሳተፋቸው፣ በብዙ በ10 የሚቆጠሩ ፓርቲዎች በምርጫው ለመሳተፍ ቆርጠው ተነስተው በካምፔኑ በዘመቻው ሂደት የንቁ ተሳታፊ ለመሆን ዝግጅት እያደረጉ መገኘታቸው በእርግጥም የሀገራችን ዴሞክራሲ ወደ አንድ ከፍታ እየሄደ እንደሆነ፣ የሀገራችን ዴሞክራሲ በመላ ሀገራችን ሕዝቦች ተሳትፎ በፖለቲካ ኃይሎች በብዙ ፖለቲካ ኃይሎች ጥምር የጋራ ውሳኔ ወደፊት እየሄደ እንደሆነ ያሳያል። ይሄ የሀገራችን በርካታ ወጣቶች ዋጋ የከፈሉበት፣ መላ ሀገራችን ሕዝቦች የታገሉበት ዓላማ ነው። ይሄ የሁላችንም ድል ነውና መጀመሪያ እንኳን ለዚህ አበቃን ማለት እንወዳለን። ከዛ ውጭ የሀገራችን ዴሞክራሲ አሁንም ታዳጊ ነው። አሁንም የዴሞክራሲ ተማሪዎች ነን። ስለዚህ በየዕለቱ ራሳችን እንደ ተማሪዎች ቆጥረን እያስተማር የሀገራችን ዴሞክራሲ ወደ አንድ ከፍታ እንድንወስደው፣ ዴሞክራሲውም የሀገራችን ህዳሴ ይበልጥ እውን የሚሆንበትን ምቹ ሁኔታ፣ ምቹ መደላደል የሚፈጥር እንጂ ሌሎች ኃይሎች እጃቸውን አስገብተው እንዳሻቸው የሚፈነጩበት፣ በብሔራዊ ጥቅማችን የምንደራደርበት ነጥብ እንዳይሆን ሁላችንም በጋራ ዘብ እንድንቆም፣ በጥፋት መንገድ ላይ እየሄዱ ያሉ የፖለቲካ ፓርቲዎችም ጊዜው አልረፈደምና ከዚህ ሁሉ ጥፋት ድርጊታቸው ታድበው በሀገራችን ዴሞክራሲ ስርዓት ውስጥ አዎንታዊ ተሳትፎ በማድረግ ስማቸውንና ታሪካቸውን እንዲያድሱ ጥሪ ማስተላለፍ እንፈልጋለን።
እሺ አሉት። ደህና፣ እናመሰግናለን። እንግዲህ ሞጋች የክርክርና የውይይት ፕሮግራማችንን እናጠቃልላለን። ዛሬ መጨረሻ ላይ ሁላችሁም ያላችሁትን ጉዳይ ላይ እና በሞጋች ፕሮግራማችንና በፋና ብሮድካስቲንግ ደጋግመን የማነሳውን አንድ ሀሳብ ነው ማጠቃለያ የምናደርገው። ከሁሉም በላይ ለዚህ ህዝብ ክብር ሊሰጥ ይገባል። ለዲሞክራሲያዊ ተሳትፎ፣ ለዲሞክራሲያዊ ፍላጎቱ ክብር ሊሰጥ ይገባል። ሁሉም ነገር ከዛ መመንጨት አለበት። የሚመለከታቸውም አካላት፣ ባለድርሻ አካላት ሁሉ ይህንን ያገናዘበ እንቅስቃሴ ውስጥ መኖር አለባቸው የሚል መልእክት ነው የምናስተላልፈው። መግቢያ ላይ እንደጠቀስኩት በእጩዎች ብዛት፣ በመራጮች ብዛት የሚጠበቀው እንዳለ ሆኖ ከሚጠበቀውም በላይ ሰፊ ተሳትፎ ያለበት ምርጫ ውስጥ ነው እየገባን ያለ ነው። ቀጥሎ የፓርቲዎች የምረጡኝ ውድድር ይካሄዳል። እነኚህ ሁሉ ይህንን ባገናዘበ መልኩ መከናወን አለባቸው። ዲሞክራሲያዊ ባህልን፣ የህዝባችንን የጨዋነት ባህል ያገናዘቡና የጠበቁ ፍላጎቱን ያረኩ መሆን እንደሚገባቸው ነው ማሰብ የምንወደው። ቀደም ሲል የተጠቀሰው አዝማሚያዎች የሉም አይባልም፣ በሀገራችን አሉ። ግን ይሄ በገዝፎ የሚታየው ህዝብ ፍላጎት ለሁሉም ቦታ አይሰጥምና ህግን የማስከበር እንቅስቃሴዎች መቼም የማይቀሩ ናቸው፣ መከናወን አለባቸው። ከዚህ ባሻገር ግን ሁሉም ወገን ይህንን ትልቁን የህዝብ ፍላጎት ባረካና በጠበቀ ባከበረ እንቅስቃሴ መቆየት አለበት የሚል መልእክት ነው የምናስተላልፈው። እንግዶቻችንን አቶ ሽመልስ ከማልና አቶ ዛዲግ አብርሃ ከኢህአዴግ፣ አቶ አስፋው ጌታቸው ከአዲስ ትውልድ ፓርቲ፣ እንደዚሁም አቶ ሰፊው መኮንን ከአንድነት ለፍትህና ለዲሞክራሲ ፓርቲ አመሰግናለሁ። እንጨርሳለን።